የዚህ ፕሮግራም የክብር ስፖንሰሮች ዶክተር አብዱ specialty ክሊኒክ፣ ወሎ ሪል ስቴት፣ የጎፍ specialty የጥርስ ሕክምና ክሊኒክ፣ ካሱ የስፖርት መገልገያ መሸጫ፣ ሶሲ ሶያ፣ ሰላም ጠቅላላ ሆስፒታልና ሊፐር ጀርመኒ ናቸው። መልካም ቆይታ።
ብስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድና የተከበራችሁ የዛውያ ቴሌቪዥን ፕሮግራም ተከታታዮች፣ እነሆ ካስማ ፕሮግራም ተጀምሯል። ብራይት ፕሮዳክሽን ከአዝሃሩል ሀበሻ ጋር በመተባበር በዛውያ ቴሌቪዥን እየተላለፈላችሁ ይገኛል። እንግዲህ ከተራዊህ ስግደት በኋላ ከወዳጅ ዘመዶ ጋር ቁጭ ብለው እየተከታተሉት ያሉት ካስማ ፕሮግራም ተጀምሯል። አሽረል አዋኺር ላይ እንገኛለን። በተለይ ደግሞ ለይለተል ቀድር እንግዲህ የሚጠበቅበት ሌይል ላይ ነው ያለነው። ለይለተል ቀድር እንግዲህ ያው በዊትር በአሽረል አዋኺር ዊትር ሰዓት ላይ ተጠባበቁ ብለዋል የአላህ መልእክተኛ ዓለይሂ ሰላቱ ወሰላም። እንግዲህ እንቅልፍ በማጣት አይደለም የምንጠባበቀው፣ ዒባዳ በማድረግ ነው እንጂ ቁጭ ብለን ስላደርን አይደለም ለይለተል ቀድርን የምንገጠመው። ከዛ ውጭ ግን ቁርአን በመቅራት፣ ዚክር በማድረግ፣ እስቲግፋር በማድረግ፣ እንዲሁም ሜቴ አይሻ ያሉት ነገር አለ። ረሱሉን ሰለላሁ ዐለይሂ ወሰለም እንደው ለይለቱል ቀድር ከገጠመኝ ምን ላድርግ ብለው ሲጠይቁ قولي اللهم إنك عفو تحب العفو فاعف عنا فاعف عني أو فاعف عنا أو كما قال النبي عليه الصلاة والسلام፣ ይህንን ዱዓ እንድታደርግ አዘዋታል ማለት ነው። ስለዚህ ሌሊቱ እንቅልፍ የምናጣበት ሳይሆን ዒባዳ የምናደርግበት ሌይል ነው ማለት ነው።
አዎ፣ እንግዲህ ለይለቱል ቀድር ከሚጠበቅባቸው ሌሊቶች ውስጥ በአንዱ ነው ያለነው። አሁን እንግዲህ ለይለቱል ቀድርን አላህ ከሚወፍቃቸውና ከሚገጥማቸው ሰዎች አላህ እንዲያደርገን እንማጸናለን። እንግዲህ እናንተም ተመልካቻችን በዱዓችሁ እንዳትረሱን አደራ ለማለት እንወዳለን። የተከበራችሁ ተመልካቻችን፣ እንግዲህ ይህንን ፕሮግራም በክብር ስፖንሰር አድርገው ወደ እናንተ ያደረሱ አጋር ተቋማት አሉ። እነሱን እናመሰግናለን። ወሎ ሪል ስቴት ግንባታቸው የተጠናቀቁ እንዲሁም በመገንባት ላይ ያሉ ውብ መኖሪያ ቤቶችን ከፈለጉ ወደ ወሎ ሪል ስቴት ጎራ ይበሉ እያልን ነው። ባለ አንድ መኝታ፣ ባለ ሁለት መኝታና ባለ ሶስት መኝታ ውብ መኖሪያ ቤቶችን አዘጋጅተዋል። በተለምዶ ደሴ አድማ ብተና ተብሎ የሚጠራው አካባቢ ነው የሚገኘው ወሎ ሪል ስቴት ደሴ ፒያሳ ሰይድ ያሲን ህንፃ አምስተኛ ፎቅ ላይ ቢሯቸው ነው። ጎራ በሉና ኑ ስለ ቤታችሁ እንመካከር እያሉ ነው። እናመሰግናለን።
እናመሰግናለን። ሌላኛው የክብር አጋራችን ዶክተር አብዱ specialty ክሊኒክ ነው። የተለያዩ አገልግሎቶችን በመስጠት ላይ ይገኛል። የውስጥ ደዌ ሕክምና፣ ቀላል ቀዶ ጥገናዎችን፣ የተሟላ ላቦራቶሪ፣ የ CBC እና የኬሚስትሪ ምርመራዎችንም ይሰጣል። የጉበት ቫይረስ ምርመራና ክትባትን ጨምሮ በትንፋሽ ብቻ የጨጓራ በሽታ ምርመራንም እያደረገ ነው የሚገኘው። የልብ ምርመራ ወይም EKG ንም ይሰጣል። ወደ ውጭ ሀገር ለሚሄዱና መንጃ ፍቃድ ማውጣት ለፈለጉ ደግሞ የ medical ምርመራም እየሰጠ ነው የሚገኘው። እንግዲህ ዶክተር አብዱ specialty ክሊኒክ በቁጥር 1 አድራሻው ደሴ አውቶቡስ ተራ 300 ሜትር ገባ ብላችሁ ታገኙታላችሁ። በቁጥር ሁለቱ ደግሞ ኮምቦልቻ ቦርከና ድልድይ አለፍ ብላችሁ ካሊድ መስጂድ ጎን ቃሉ specialty ክሊኒክ ብላችሁ ጎራ ብትሉ ዶክተር አብዱን ታገኛላችሁ። እጅግ አድርገን እናመሰግናለን።
ሌላኛው የክብር አጋራችን የጎፍ specialty የጥርስ ሕክምና ክሊኒክ ነው። የተሟላ የአፍ ውስጥና የጥርስ ሕክምና አገልግሎት በመስጠት ላይ ነው የሚገኘው። እንግዲህ የጎፍ የተበላሹ ጥርሶችን ማከም ወይንም መንቀል፣ ወጪ ገቢ ጥርሶችን መትከል፣ የ brace አገልግሎት፣ የክሮም ኮባልትን ጨምሮ የተሟላ የአፍ ውስጥና የጥርስ ሕክምና አገልግሎት በመስጠት ላይ ነው የሚገኘው። የጎፍ specialty የጥርስ ሕክምና ክሊኒክ ጎራ ካሉ ከዶክተር አወሉ ጋር ይገናኛሉ። ዶክተር አወሉ በአካባቢው ብቸኛው የ green license ባለቤት ነው። እጅግ አድርገን ነው የምናመሰግነው።
እንግዲህ ሁሉንም የክብር ስፖንሰሮቻችንን እያመሰገንን ወደ ተከታይ ፕሮግራማችን እናልፋለን። አብራችሁን ቆዩ።
ካስማ፣ ካስማ፣ ካስማ።
أعوذ بالله من الشيطان الرجيم. يا أيها الذين آمنوا اتقوا الله حق تقاته ولا تموتن إلا وأنتم مسلمون. واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ كنتم أعداء فألف بين قلوبكم فأصبحتم بنعمته إخوانا وكنتم على شفا حفرة من النار فأنقذكم منها كذلك يبين الله لكم آياته لعلكم تهتدون. ولتكن منكم أمة يدعون إلى الخير ويأمرون بالمعروف وينهون عن المنكر وأولئك هم المفلحون. ولا تكونوا كالذين تفرقوا واختلفوا من بعد ما جاءهم البينات وأولئك لهم عذاب عظيم. يوم تبيض وجوه وتسود وجوه فأما الذين اسودت وجوههم أكفرتم بعد إيمانكم فذوقوا العذاب بما كنتم تكفرون. وأما الذين ابيضت وجوههم ففي رحمة الله هم فيها خالدون. تلك آيات الله نتلوها عليك بالحق وما الله يريد ظلما للعالمين.
ካስማ ካስማ ካስማ።
ጻዳው አየሯ ማርኩ በሚገዛው የወሎዬዎች መናገሻ መሃል ደሴ ጎጆ መውጫ የኑሮ ማጣፈጫ ቤተሰብ ለመመስረት ያስፈልጋል ቤት። ቤቱ ደግሞ ያለ ከልካይ ያለ ማንም ጠያቂ በር ክፍት የሚገቡበት ከወሎ ሪል ስቴት። ወሎ ሪል ስቴት በደሴ ስታንዳርዳቸውን የጠበቁ ባለ ሁለት መኝታና ባለ ሶስት መኝታ መኖሪያ ቤቶች፣ ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታና ስቱዲዮ አፓርታማዎች፣ ያለቁና በመሰራት ላይ ያሉ ቤቶችን ከወለድ ነፃ በተመጣጣኝ ዋጋ ከበቂ የመኪና ማቆሚያ ጋር ከወሎ ሪል ስቴት የራስ ቤት ይግዙ። ዋና አድራሻ መሃል ደሴ ሰይድያሲ ህንፃ አምስተኛ ፎቅ። ልጅ እየቦረቀ ወላጅ የሚረካበት እጅግ ዘመናዊ አፓርትመንት ከወሎ ሪል ስቴት። ወሎ ሪል ስቴት በደሴ።
በከፍተኛ የኤሌክትሪክ ኃይል ፍጆታና የጥራት ችግር ተማረዋል? እንግዲያውስ የተለያየ ዲዛይንና መጠን ያላቸው LED panel light፣ fixture light፣ waterproof እና ፓውዛዎችን እንዲሁም flood light፣ down light፣ ceiling light፣ spot light እና ሌሎችንም በጥራት በማስመጣት ቀዳሚ የሆነውን አልኑር አስመጪና ላኪ ኢንዱስትሪያል ግሩፕ ኃላፊነቱ የተወሰነ የግል ማህበር በአሁኑ ሰዓት በጣም ተፈላጊ የሆነውን እጅግ ዘመናዊ LED panel light fixture ኦች በተመጣጣኝ ዋጋ አቅርቦሎታል። በሶማሌ ተራና ሰንጋተራ ካሉ መደበኛ የሽያጭ ማሳያና መሸጫ መደብሮቻችን በተጨማሪ ለጅምላ አከፋፋዮች ከዋናው ክምችት መጋዘን ጭምር ስለምናቀርብሎ የአቅርቦት ስጋት አይግባዎ። ለአስተማማኝ ጥራት ማን እንደ ሊፐር። አድራሻ ዋና መስሪያ ቤትና መጋዘን፣ ነፋስ ስልክ ላፍቶ ክፍለ ከተማ፣ ለቡ ኢንዱስትሪያል መንደር፣ ሊፐር።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች በዘመናዊ የሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀን ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ ከቤተሰብ ምጣኔ አገልግሎት ጋር ማንኛውም የህፃናት ሕክምና፣ የጨቅላ ህፃናት በ incubator phototherapy ሕክምና ጭምር እንሰጣለን። የአጥንት፣ የጥርስ፣ የስነ አእምሮ፣ የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የነርቭ ህክምና በነርቭ ስፔሻሊስት፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ በመታገዝ አዲስ ባስመጣነው የ endoscopy ና የ colonoscopy መሳሪያ የጉሮሮ፣ የጨጓራ፣ የአንጀት ችግሮችን በ video endoscopy ቁልጭ አድርጎ ማሳየት፣ የሆድ ውስጥ መድማት ምርመራ በ endoscopy ligation እናክማለን። የፋርማሲና አምቡላንስ የ24 ሰዓት አገልግሎት እንሰጣለን። ዘመናዊ ዲጂታል ራጅ fluoroscopy የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድና echocardiography፣ automated chemistry analyzer ን በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራዎችንና ሌሎችንም ይሰጣል። ይምጡና ጤናውን በጋራ እንከላከል። አድራሻ ደሴ ወሎ ባህል አምባ ፊት ለፊት ደሴ ሰላም አጠቃላይ ሆስፒታል።
ካስማ፣ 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 ካስማ።
أنا الداعي بإيماني، أنا الإسلام رباني. أنا الداعي بإيماني، أنا الإسلام رباني. سأعلي رايتي دوما، سأعلي رايتي دوما، وأحمي صاف إخواني، وأحمي صاف إخواني. فحيا إخوتي حيا، أناديكم إلى العليا. فحيا إخوتي حيا، أناديكم إلى العليا. أعدوا الزاد والتقوى ولا ترضى لعدواني. أنا الداعي بإيماني، أنا الإسلام رباني. سأعلي رايتي دوما، سأعلي رايتي دوما،
وأحمي الصاف
فإخواني. لنا بمحمد مثل وبالأصحاب نفتخر. لنا بمحمد مثل وبالأصحاب نمتثل. سنفعل مثل ما فعلوا ببدر يوم فرقان. أنا الداعي بإيماني، أنا الإسلام رباني. سأعلي رايتي دوما،
سأعلي
رايتي دوما، وأحمي صاف لكل الناس دعوتنا وحكم الله غايتنا.
إخواني.
لكل الناس دعوتنا وحكم الله غايتنا. ستعلو اليوم رايتنا وترفق فوق أغصاني. أنا الداعي بإيماني، أنا الإسلام رباني. سأعلي رايتي دوما، سأعلي رايتي دوما، وأحمي صاف إخواني، وأحمي صاف إخواني.
ካስማ፣ ካስማ፣ ካስማ።
ከዘመኑ ጋር ዘምነን በላቀ ቴክኖሎጂ እየታገዝን ብቃት ባላቸው ዶክተሮቻችን ጤናውን ለመጠበቅ 24 ሰዓት ዝግጁ ነን። ዶክተር አብዱ ስፔሻሊቲ ክሊኒክ የውስጥ ደዌ ሕክምና፣ ቀላል ቀዶ ጥገና፣ የተሟላ የላቦራቶሪ አገልግሎት፣ የ CBC ና የኬሚስትሪ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የራጅ፣ የአልትራሳውንድ፣ የቲቢና የኤችአይቪ ምርመራ፣ የኦክስጅን አገልግሎት፣ ወደ አረብ አገር ለሚሄዱና መንጃ ፈቃድ ለሚያወጡ ሙሉ የ medical ምርመራ አገልግሎት እንሰጣለን። ይምጡ፣ በአገልግሎታችን ረክተው ይመለሳሉ።
አድራሻ ደሴ አውቶቡስ ተራ 300 ሜትር ዝቅ ብሎ፣ ስልክ ቁጥር 0944 71 71 71። አይጨነቁ፣ ኮምቦልቻ ከቀረበውም አድማሳችንን በማስፋት ቅርንጫፍ ከፍተንልዎታል። ቦርካና ድልድይ ያለፍ ብሎ ኻሊድ መስጂድ ጎን ቃሉ ስፔሻሊቲ ክሊኒክ ብለው ይምጡ። ስልክ ቁጥር 0965 10 10 10። ዶክተር አብዱ ስፔሻሊቲ ክሊኒክ።
ቅድሚያ ለጤናው ልባሞች ከልብ የሚጠቀሙባቸው ቀለል ያሉ የቤት ውስጥ የስፖርት መገልገያዎች በኤግዚቢሽን ማዕከል በተዘጋጀው በኢድ ኤክስፖ ከግንቦት 15 እስከ ግንቦት 27 ከካሱ የስፖርት መገልገያ መሸጫ እነዚህን ያገኛሉ። ከእንቅስቃሴ ጋር ጸረ ቦርጭ የሆኑ ስብ የምናቃጥልባቸው በናይለን፣ በ silver እንዲሁም በ rubber የተሰሩ ለሴትም ለወንድም የሚሆኑ ሙቀት በመስጠት የሰውነትን ክብደት እንድንቆጣጠር የሚያደርጉንን Hot Shaper sauna suit ልብሶች እንዲሁም በቤት ውስጥ ቀለል ባለ ሁኔታ ከ40 በላይ የስፖርት አይነቶችን እንድንሰራ በማድረግ ዘርፈ ብዙ የጤና በረከቶች እንድናገኝ የሚረዳንን ሬቮ የስፖርት መሳሪያ፣ በተጨማሪም ለእግሮ ጤና እጅግ ምቾት ያላቸውን ለሴትም ለወንድም የሚሆኑ original የስኬቸርስ ጫማዎችንም በዚሁ የኢድ ኤክስፖ ያገኛሉ። አጋጣሚውን ይጠቀሙ። የስፖርት ትጥቅዎን አሟልተው እንቅስቃሴውን ዛሬውኑ በመጀመር ጤናውን ይንከባከቡ። የባዛር አድራሻ በላፍቶ ሞልና በአዲስ አበባ ኤግዚቢሽን ማዕከል አዳራሽ ቁጥር 2። ዋና አድራሻ ቃሊቲ ካፍደም ፕላዛ ሁለተኛ ፎቅ፣ ስልክ ቁጥር 0906 25 25 25።
ረመዳን ሙባረክ። ከተፈጥሮ አኩሪ አተር ተዘጋጅቶ ከስጋና ከወተት ተዋጽኦ የሚገኘውን ፕሮቲን በተሻለ መጠን የሚያገኙበት ሶሲ ሶያ የምግብ መፈጨት ሂደትን ለማሳለጥ የሚረዳ በፋይበር የበለጸገ እንዲሁም ጠቃሚ ሚኒራሎችን እንደ ኦሜጋ 3፣ amino acid ና iron ን በውስጡ ከማካተቱን ባሻገር ከኮሌስትሮል ነፃ በመሆኑ ለጤና ተስማሚ ነው። ሶሲ ሲያዘጋጁት ቀላል፣ ሲመገቡት ግሩም ነው። ሶሲን ለማዘጋጀት አንዱን እሽግ በ250 ሚሊ ሊትር ቀዝቃዛ ውሃ ውስጥ ለ5 ደቂቃ ቆይቶ በተዘጋጀው ቁሌት ላይ ጨምሮ ለ10 ደቂቃ ማብሰል። ሶሲ ለጥብስ፣ ለፒዛ፣ ለሳምቡሳ፣ ለደቃ፣ ለምንቸት አብሽ፣ ለፓስታና ለሞኮረኒ ስጎ እንዲሁም ከማንኛውም የምግብ አይነት ጋር ለማዘጋጀት እንዲያመች ታስቦ በደቃቅና በአንኳር የቀረበ ሶሲ ሶያ ይቅመሱት፣ ይወዱታል። የቤተሰቤ ተመራጭ የአኩሪ አተር ፕሮቲን ሶሲ ሶያ። መልካም ረመዳን።
ካስማ ካስማ ካስማ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله، أما بعد። የተከበራችሁ ዑለማዎች እንኳን አላህ ስብሓነሁ ወተዓላ አገናኘን። አልሐምዱሊላህ። ስለ አንድነት ለመናገር፣ ስለ አንድነት ለማውራት፣ አላህ ስብሓነሁ ወተዓላ ስለ አንድነት ያው ነግሮናል። አንድ እንድንሆን መለያየት ችግር እንዳለውም ነግሮናል። መለያየት የኛ የኢስላም አይደለም። መለያየት የሙሽሪኮች ባህሪ ነው። አንድ መሆን አለብን። በተለይ ዑለማው ማለት ነው ስለ አንድነት ብዙ ማድረግ ይጠበቅበታል። ሰዎችን አንድ ለማድረግ ኃላፊነቱ የዑለማ ነው። ኃላፊነቱ የዑለማ ስለሆነ ዑለማዎች በየመስጂዱ ላይ ማለት ነው ሰዎችን ከአንዱ መስጂድ ወደ አንዱ ሄደው ጀማዓ እንዲሰግዱ፣ ዛሬ ብዙ እየተባለ ነው፣ እከሌ መስጂድ እንዳሰግዱ፣ እዛኛው መስጂድ መስገድ የለባችሁም ሙብተዲዕ ነው፣ እዚህኛው ብቻ ነው መስገድ ያለባችሁ እየተባለ ብዙ ይወራል። እና ይህንን በስፋት እነሱ ዘርዝረው ለህብረተሰብ መናገር አለባቸው ብዬ ነው የምለው። ቡኻሪ እንኳን ተርጀማው ላይ باب إمامة المفتون والمبتدع ብሎ ሐሰኑ በስሪ ረሒመሁላህ ተጠይቀው ስለ ሙብተዲዕ صل وعليه بدعته ነው፣ ስገድ ቢድዓው በሱ ላይ ነው። ዑስማንም ረዲየላሁ አንሁ ተጠይቀው الصلاة أحسن ما يعمل الناس፣ ሰላት ብሎ ማለት ሰዎች ከሚሰሩት በጣም መልካም የሆነ ነገር ነው፣ አብረህ ስገድ። فإذا أحسنوا فأحسن معهم፣ መልካም ሲሰሩ ሰዎች አብረህ ስራ። وإذا أساءوا فاجتنب إساءتهم፣ መጥፎ ሲሰሩ ደግሞ አንተ መጥፎ ላይ አትገዛቸው። እና አላህ ስብሓነሁ ወተዓላ በብዙ ቦታ ላይ ማለት ነው ስለ አንድነት በቁርአን ተጠቅሷል። ነቢያችንም ሰለላሁ ዐለይሂ ወሰለም በሐዲሳቸው ስለ አንድነት ተናግረዋል። ለምሳሌ ያክል ማለት ነው በአቀማመጥ እንኳን ተጦር ዘመቻ አንድ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም ሲመለሱ፣ ሐዲሱ አቡ ሰዕለባ ይመስሉኛል ያወሩት ረዲየላሁ አንሁ፣ በተንተን ብለው ነበር ሰሃቦች የተቀመጡት። ከዛ ነቢያችን ሰለላሁ ዐለይሂ ወሰለም ምን አሉ? إن تفرقكم في هذه الشعاب والأودية من الشيطان፣ ተበታትናችሁ መቀመጣችሁ ይሄ ከሸይጣን ነው። ይህን ከተናገሩ በኋላ ሰሓቦች አንድ ቦታ ሲያርፉ ምን ያደርጋሉ? إلا انضم بعضهم إلى بعض፣ ተጠጋግተው ሆነ የሚቀመጡት። حتى لو بسط عليهم ثوب لعمهم፣ ልብስ እንኳን ቢዘረጋ የሚያዳርሳቸው የሚሸፍናቸው እስከሆነ ድረስ ማለት ነው። እና ስለ አንድነት ዑለማው ብዙ መናገር አለበት ብዬ ነው የምለው። ምሳሌ የሆነ የሚናገሩት ነገር አለ አባቶች፣ አንድነት ኃይል እንዳለው ማለት ነው። አንድነት ምን ያክል ኃይል እንዳለው ጩጫን ማለት ነው። እንደዚህ እንደተሰባሰቡ ግመል መጣባቸው ይባላል። ግመል ሲመጣ እንበታተን፣ ይሄ ግመል እንዳይድጠን አሉ። ኧረ አይደለም፣ እንሰባሰብና እኛ ግመሉን እንዳጠው አሉ። እና ሼክ አልኢስላም ረሒመሁላህ መጅሙዕ አልፈተዋ ላይ ምን ይላሉ? وكل بني آدم لا تتم مصلحتهم لا في الدنيا ولا في الآخرة إلا بالتعاون والتناصر። የሰዎች ማለት ነው ኑሯቸው አይሳካም በዱንያም ሆነ በአኺራ፣ መስለሓ አይኖረውም፣ መሳካት አይኖረውም፣ አይጣፍጥም በመተጋገዝና በመረዳዳት እንጂ ማለት ነው፣ አንድ በመሆን እንጂ። አንድነት ለዱንያ ብቻ ሳይሆን ለአኺራም ይጠቅማል። ግን ሰዎች ስለ የአንድነትን ጥቅም ሁሉም አውቆታል። ወደ ተግባር ማንጣቱ ነው ትንሽ የሚቸግረው። ወደ ተግባር መሬት ላይ ማውረዱ ነው የሚቸግረው። በተለይ የዱንያ ከሆነ ሁሉም አውቆታል። የአኺራ ላይ ሲሆን ነው መለያየት መለያየት የሚደረገው። ለመጥቀስ ያክል ለመለያየት ምክንያት የሚሆኑ ነገሮች አሁን ከመሳኢሎች ቢነሱ ማለት ነው ሰዎችን ግራ የሚያጋባው እከሌ ሼህ ይህንን ኢንካር አድርጓል ወይም ሱናን ዛሂሩ የኸለፈ ወይ ቁርአንን የኸለፈ ነገር ተናግሯል ማለት ነው። ሰዎችን በተለይ ወጣቶችን እንትን የሚያደርጋቸው። እኔ ለምሳሌ ለመጥቀስ ምሳሌ ሼክ አልቀርዳዊ ሐፊዘሁላህ ረጅም የለም ይሄ የሁዳ ነው፣ ነቢያችን ሰለላሁ ዐለይሂ ወሰለም أول الأمر ላይ ኢቅራር አድርገውታል። በኋላ ግን ይሄ ሱረቱ ኑር ከመጣ በኋላ فاجلدوا كل واحد منهما مئة جلدة የሚለውን ማለት ነው 100 አለንጋ ይገረፉ ብሏልና ቁርአኑ ያ መንሱኽ ነው ረጅም ማለት ሀሳብ አላቸው። ይሄን ብቻ ስለተናገሩ ግን እነሱን ወደ ሌላ መፈረጅ። ምሳሌ ዑመርን ረዲየላሁ ዐንሁ ብንወስድ ተመቱዕን ከልክለዋል። ዑምራና ሀጅን ባንድ ማድረግ የለባቸውም፣ ለሀጅ ለብቻ ለዑምራ ለብቻ ነው ሰዎች መምጣት ያለባቸው ዑመር ይላሉ። አላህ Subhanahu Wa Ta'ala በቁርአን ይሄን ፈመን ተመተዐ ብሎ ተናግሯል። ተመቱዕ በቁርአን አለ። ዑመር ግን እዚህ ጋር መሆን የለበትም፣ ለዑምራ ለብቻ ነው፣ ለሀጅ ነው የመጣችሁት ሀጅ ነው ማድረግ ያለባችሁ ብሎ ሲባል ሶሐቦቹ ዑመርን ቁርአን ከልፈዋልና ነስ ከልፈዋል ብለው ካፊር ነው አላሏቸው። መዓዘላህ ማለት ነው። ሌሎችም መሳይሎች አሁን ተየሙም ብንወስድ ተየሙም አላህ Subhanahu Wa Ta'ala በቁርአን የተናገረው ነገር ነው፣ ነስ ነው። ዑመር ጀናብተኛ የሆነ ሰው ማለት ነው ተየሙም ማድረግ የለበትም በውሃ መታጠብ ነው ያለበት ብለው ነው የሚሉት። ዑመር ይሄን ከለፉ ተብሎ ምንም ነገር የተባሉት ነገር የለም። ይሄንን ሲባል ግን ሰዎችን ወደ ኺላፍ ለመጋበዝ ሳይሆን መስራት ያለባቸው ነስ ያለውን በሐዲስ የመጣውን ነገር ሰዎችን ተከተሉ ብለን እንላለን። ግን በአንድ መስአላ አንድ ዑለማ ኸልፏል ብሎ እሱን መፈረጅ ይሄ ከባድ የሆነ ጥፋት ነው። ሰለፎች ካሁን ፊት ያላደረጉት ነውና ብዙ መሳኢሎች አሉ። እነ ሰዒድ ብን ሙሰየብ ማለት ነው ሚን ኪባር ታቢዒን ናቸው። ከሰባቱ ፉቃሃዎች አንዱ ናቸው። አላህ Subhanahu Wa Ta'ala በሶስት የተፈታችን ሴት ሐታ ተንኪሐ ዘውጀን ገይረህ ብሏል። ሌላ ባል ካላገባች አትሆንም ተብሏል። በሐዲስም ደግሞ ካልቀመሳት አይቻልም ተብሏል። ሰዒድ ሙሰየብ ግን ማለት ነው ኒካህ በመደረጉ ብቻ ሐላል ትሆንለታለች ብለዋል። ይሄ ሻዝ ነው። ግን ዑለማዎቹ ሰዒድ ሙሰይብ እንዲህ ብሏልና ወይን ፈስቋል ወይንም እንዲህ ነው ብለው የተናገሩት ነገር የለም። እና እነዚህን ለዑለማዎች ብንተዋቸው እነዚህ ኺላፍ ያሉበትን ነገሮች ዝም ማለቱ ነው ስኩቱ ነው የሚሻለው። እንደው ዚክር ብናደርግ አላህ ያዘዘን ነገር ብንሰራ እንደው በመሰረቱ ብዙ ጊዜ ወደ ኺላፍ የሚገባው ያልታደለ ሰው ነው። አላህ የወፈቀው ሰው ወደ ዒባዳ ነው የሚገባው። አላህ ያልወፈቀው ሰው ደግሞ ማለት ነው ወደ ንዝንዝ፣ ወደ ንትርክ። ምን ተባለ? ነቢያችን ሰለላሁ ዐለይሂ ወሰለም የከለከሉት ነገር አለ፣ ሶስት ነገር ቂለ ወቃል፣ እንዲህ ተባለ እንዲህ አለ የሚለውን ነገር፣ ወከትረተ ሱአል ወኢዳዓተል ማል፣ ገንዘብ ማባከን፣ ጥያቄ ማብዛት፣ እነኚህ ጥሩ አይደሉም፣ ለእኛ አይጠቅመንም። ለእኛ የሚጠቅመን ነገር አንድነት ነው። እና እነዚህ ወጣ ያሉትን መስአላዎች ብዙም ማንሳትም አያስፈልግም። ሌላ ብዙ አንድ የሚያደርጉን ነገሮች ስላሉ ነቢያችን ሰለላሁ ዐለይሂ ወሰለም መን ሰላ ሰላተና ወስተቅበለ ቂብለተና ወአከለ ዘቢሐተና ነው ያሉት። ሙስሊም ማለት ይሄ ነው። ሰላት የሰገደ፣ ወደ ቂብላ የዞረ፣ ሙስሊም ያረደውን የበላ፣ ጀማዓ ሰላት ከሰገደ ይሄ ሙስሊም ነው፣ ከኛ ጋር አብሮ ከሰገደ። አንድነት ደግሞ ሰላት እንኳን አብረን ነው የምንሰግደው። ረመዳን አንድ ላይ ነው የምንጾመው። ሐጅ አንድ ወር ላይ ነው የምናደርገው። ብዙ አንድ የሚያደርጉ ነጥቦች ስላሉ እነዚህን እንደው ያው መታወቅ መፈለግ ካልሆነ በቀር ይሄኛው መስአላ እከሌ እንዲህ ብሎታል፣ እንዲህ ነው ያለው፣ ይሄን ኸልፏል እያለ ማውራቱ ለኛ አይጠቅመንም። ወሬ ተከልክለናል። እንድናበዛ የታዘዝነው ዚክር ነው። اذكروا الله ذكرا كثيرا ነው የተባልነው። ወሬ አታብዙ ነው የተባልነው። ሰው ማንሳት በሽታ ነው። አላህን መዝከር ግን መድኃኒት ነው። እና ለሰዎች ግን እንደዚህ ወጣ ያሉትን መስአላዎች ይቅረቡላቸው ብለን አንልም። ወጣ ያላሉ መስአላዎች ነው ለህብረተሰብ መቅረብ ያለበት። በሐለቃ ላይ የምናወራው አለ፣ ለህዝቡ የሚቀርብለት የሚነገረው ነገር አለ። እና በዚሁ ለማቆም እገደዳለሁ። ወሰለላሁ ወሰለመ ዐላ ነቢይና ሙሐመድን ወዐላ አሊሂ ወሰሕቢሂ አጅማዒን።
ካስማ ካስማ ካስማ።
ቅድሚያ ለጤናው ልባሞች ከልብ የሚጠቀሙባቸው ቀለል ያሉ የቤት ውስጥ የስፖርት መገልገያዎች በኤግዚቢሽን ማዕከል በተዘጋጀው በኤክስፖ ከግንቦት 15 እስከ ግንቦት 27 ከካሱ የስፖርት መገልገያ መሸጫ እነዚህን ያገኛሉ። ከእንቅስቃሴ ጋር ጸረ ቦርጭ የሆኑ ስብ የምናቃጥልባቸው በናይለን፣ በ silver እንዲሁም በ rubber የተሰሩ ለሴትም ለወንድም የሚሆኑ ሙቀት በመስጠት የሰውነትን ክብደት እንድንቆጣጠር የሚያደርጉንን hot shaper sauna suit ልብሶች እንዲሁም በቤት ውስጥ ቀለል ባለ ሁኔታ ከ40 በላይ የስፖርት አይነቶችን እንድንሰራ በማድረግ ዘርፈ ብዙ የጤና በረከቶች እንድናገኝ የሚረዳንን ሬቮ የስፖርት መሳሪያ፣ በተጨማሪም ለእግሮ ጤና እጅግ ምቾት ያላቸውን ለሴትም ለወንድም የሚሆኑ original የስኬቸርስ ጫማዎችንም በዚሁ የኢድ ኤክስፖ ያገኛሉ። አጋጣሚውን ይጠቀሙ። የስፖርት ትጥቅዎን አሟልተው እንቅስቃሴውን ዛሬውኑ በመጀመር ጤናውን ይንከባከቡ። የባዛር አድራሻ በላፍቶ ሞልና በአዲስ አበባ ኤግዚቢሽን ማዕከል አዳራሽ ቁጥር 2። ዋና አድራሻ ቃሊቲ ካፍደም ፕላዛ ሁለተኛ ፎቅ፣ ስልክ ቁጥር 0906 25 25 25።
ረመዳን ሙባረክ። ከተፈጥሮ አኩሪ አተር ተዘጋጅቶ ከስጋና ከወተት ተዋጽኦ የሚገኘውን ፕሮቲን በተሻለ መጠን የሚያገኙበት ሶሲ ሶያ የምግብ መፈጨት ሂደትን ለማሳለጥ የሚረዳ በፋይበር የበለጸገ እንዲሁም ጠቃሚ ሚኒራሎችን እንደ ኦሜጋ 3፣ amino acid ና iron ን በውስጡ ከማካተቱን ባሻገር ከኮሌስትሮል ነፃ በመሆኑ ለጤና ተስማሚ ነው። ሶሲ ሲያዘጋጁት ቀላል፣ ሲመገቡት ግሩም ነው። ሶሲን ለማዘጋጀት አንዱን እሽግ በ250 ሚሊ ሊትር ቀዝቃዛ ውሃ ውስጥ ለ5 ደቂቃ ቆይቶ በተዘጋጀው ቁሌት ላይ ጨምሮ ለ10 ደቂቃ ማብሰል። ሶሲ ለጥብስ፣ ለፒዛ፣ ለሳምቡሳ፣ ለደቃ፣ ለምንቸት አብሽ፣ ለፓስታና ለሞኮረኒ ስጎ እንዲሁም ከማንኛውም የምግብ አይነት ጋር ለማዘጋጀት እንዲያመች ታስቦ በደቃቅና በአንኳር የቀረበ ሶሲ ሶያ ይቅመሱት፣ ይወዱታል። የቤተሰቤ ተመራጭ የአኩሪ አተር ፕሮቲን ሶሲ ሶያ። መልካም ረመዳን።
የዮጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ የተቦረቦሩ ጥርሶችን መሙላት፣ መለስተኛ የአፍ ውስጥ ቀዶ ጥገና፣ ዲጂታል የጥርስ ራጅ አገልግሎት፣ ጥራትና ደረጃውን የጠበቀ ሰው ሰራሽ ጥርሶችን፣ metallo ceramic፣ chromo cobalt፣ የወርቅ ጥርሶች፣ በ onlay ና inlay ጥርሶችን መስራት፣ የ brace ሕክምና እንዲሁም ለልጆች ቋሚ ጥርሶች እንዳይቦረቦሩ ቅድመ መከላከል በዘመናዊ ቴክኖሎጂ በመታገዝ በዶክተር አወሉ አገልግሎት እንሰጣለን። አድራሻ ቁጥር 1 ደሴ ፒያሳ ሴዲያሲን የንግድ ማዕከል ሶስተኛ ፎቅ፣ ቁጥር 2 ኮምቦልቻ በቶታል ወደ ገበያው በሚያስገባው መንገድ፣ ስልክ ቁጥር 09 12 12 78 27፣ 09 29 27 47 47። ዮጎፍ።
ካስማ ካስማ ካስማ።
بسم الله الرحمن الرحيم. الحمد لله الذي خلق الإخوان في كل البلدان وجعلهم متواصلين ومترابطين بعقيدتهم السليمة، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه أجمعين، وبعد. السلام عليكم ورحمة الله وبركاته። ወንድሞቼ እንኳን አላህ ለዚህ ለተከበረ ወር ረመዳን አሽረል አዋኺር ላይ እንኳን አላህ አደረሰን እያልኩኝ እምለው ነገር ምንድነው? ይሄ አሽረል አዋኺር ኢዕቲካፍም ስላለው ወንድሞቻችን ጋር ብዙ ጋር ስለሚያገናኝን ኢንሻአላህ 11 ወር ሙሉ ሰርተናል። ከዚህ በኋላ ገንዘብም ያለን ሰዎች ሁላችንም ወደ ኢዕቲካፍ ወጥተን ኢንሻአላህ ከወንድሞቻችን ጋር ተዓሩፍ እያደረግን ወንድሞቻችን ጋር እንድናፈጥር ወንድሞቻችንን እንድናስፈጥር እያልኩኝ እና አላህ አንድ ሁኑ ብሎናል። አንድነታችንን እንድንፈጥር ረሱሉ ዓለይሂ ሰላቱ ወሰላም استكثروا من الإخوان فإن لكل مؤمن شفاعة ብለዋል። ወንድሞች አብዙ። ወንድም ማብዛት ማለት ለየአንዳንዱ ወንድም ሸፋዓ አለው የውመል ቂያማ። ስለዚህ እኛ ወንድማማችነት በሰው ብቻ አይደለም። ወንድማማችነት ማለት ይሄ ማዶ የምናየው ይሄ የምናየው አትክልት የአንዱ ስራ ስር ወደ አንዱ ስራ ስር እየሄደ ይመጋገባል እርስ በራሱ። ስለዚህ ይሄ ዛፍ ባይኖር ሽታው አያስቀምጠንም። ሰው እየመጣ በየአካባቢው ላይ ቆሻሻ ይጥላል። በቃ ያ ሙዓፊን ይሆናል ይላሉ ንጉሶች ናቸው ይሄንን የሚሉት። ስለዚህ ይሄ በጣም አድርጎ ጥሩ ነው እና ደግሞ አንድነታችንን የሚያመጣ ነገር መስራት አለብን ወንድሞቻችን እንዳሉት። ስለዚህ ወንድማማች ማለት ይሄ ነው። ለአኺራችን መስራት አለብን። ስለዚህ አላህ ሱብሓነሁ ወተዓላ ምን ይለናል? ወኩኑ እነመል ሙእሚኑ ኢኽዋ፣ ወንድማማቾች እኮ ሙስሊሞች ኢኽዋ ናቸው፣ ወንድማማቾች አንድ ናቸው። ስለዚህ ወተዓወኑ ዐለል ቢሪ ወተቅዋ፣ ተዓወኑ ዐለል ቢር በጥሩ ስራና በደህና ነገር ተረዳዱ፣ እንደዚህ አድርጋችሁ አንድ ሁኑ ይለናል። በገጠር በየአካባቢው ስንት ወንድሞቻችን አሉ። እነዛን ወንድሞቻችን ልንደርስላቸው ይገባል። አሁን በረመዷን አንዳንድ ደረሳ ስጡን እያሉ የሆነ ዛውያ አለ በአመት የሚከፈት፣ ያ ዛውያ የሚመክራቸው የለም። ይሄን ዲን የሚያደርስላቸው ሰው ስለሌለ እኛ ተንቀሳቅሰን መስጂድም ሰርተን እነሱንም ልጆቻቸው ቁርአን እንዲቀሩ የማድረግ ኃላፊነት አለብን። ከተማ ላይ ዝም ብለን ቁጭ ብለን ከተማ ያለው ዳዕዋው ደርሶታል። ያው ዞሮ ዞሮ የተማሪ እንትን ቢሆንና ይሄንን ዲን ያቆዩን እነማን ናቸው ብላችሁ ብትሉ ሳይማሩ ምሁር የሆኑ አሊሞች ናቸው። ሳይማሩ ምሁር የሆኑ አሁን ደግሞ ተምረው መሀይም የሆኑ ሊያፈርሱት መጥተዋል። ስለዚህ ይሄንን የመጠበቅ ኃላፊነት የማን ነው? የሁሉም ዑለማ ነው። ዑለማ ወረሰቱል አንቢያ ነው። የወረሱት ገንዘብ አይደለም። የወረሱት ምንድነው? ዒልምን ነው። ይህንን ዒልም ደግሞ ለኡማው ማስተላለፍ አለባቸው። እነሱ ደግሞ ክብራቸው መጠበቅ አለበት። ስንት ዓሊም አለ የተረሳ፣ ስንት ዓሊም አለ በየገጠሩ። ስለዚህ ይህንን አንድ አድርጋችሁ አንድ ተደርጎ ይሄ ነገር መጠናከር አለበት። አልሙእሚኑ ሊልሙእሚን ከልቡንያን፣ ልክ እንደ ግንብ ነው አሉ። የሹዱ ባዕዱሁ ባዕዷ፣ ከፈሎውን ከፈሎ ያስራል። ለምንድን ነው? አንድ ጡብ ከሌለ ሁሉም ይፈርሳል ማለት ነው። አንድ ለቢና ፈርድ፣ አንድ ፈርድ ነው ማለት ነው። ይሄ ሰውዬ በቃ ተሙጅተማው አንድ ነው። ስለዚህ ይሄን ነገር አጠናክረን መሄድ አለብን። ስለዚህ ወንድማማችነታችንንና እኹዋችንን ማጠናከር አለብን። ፈትዋ የተባለውን ነገር ለዑለሞች ለባለቤቱ መስጠት አለበት። ኡማው አሁን ያጣው ምንድን ነው ተብሏል። ያጣው ምንድን ነው? አሁን አባት ነው ያጣው። አባት ያጣ ሰው ደግሞ ምንድን ነው? ዲቃላ ነው የሚሆነው። ዲቃላ ደግሞ ምንድነው ማድረግ የሚችለው? የፈለገውን መናገር ነው። የሚቆጣው የለው፣ ተው የሚለው የለውማ። ስለዚህ ይሄንን ነገር ሶላት አንተ ምንድነው አንተ አቂዳው ሳይመረመር ሶላት ተከትለን አንሰግድም የሚባልበት ደርሷል። እሱ ምን ስለሆነ ነው? ስለዚህ እኔ ማነኝ ብለን አይባችንን ማወቅ አለብን። ኢብራሂም ኢብኑ አድሃም ይባላል። ተዚህ ታንተ ውሻ ጅራትና ተዚህ ታንተ ጺም ማን ነው የሚበልጠው ብሎ ሲጠይቃቸው ያንተ ውሻ ጅራት ይበልጣል አሉት ይባላል። ለምን? እሱ የታወቀ ነው፣ አፈር ይሆናል። እኔ ግን እሳት ልገባ እችላለሁ። ሰውነቴ የሚታወቀው ገና በአኺራ ነው። ስለዚህ ይሄንን ነገር አውቀን እኛ ከሰው በታች ለወንድሞቻችን መተናነስና ለወንድሞቻችን ኸይር መስራት እንጂ እኔ ተኔ በላይ እስላም የለም ተኔ በላይ ሰው የለም ብሎ መናገር ይሄ በጣም አስቸጋሪና በአሁን በዘመናችን የመጣብን ነው። ለአንዱ ካርድ ይሰጣል፣ አንተ የጀነት ነህ፣ ሌላው የእሳት ነው የሚባልበት ነገር ስለሆነ ወንድሞች ይሄ ያሳስበናል። ዱዓ አድርገን ሁላችንም ይሄን ነገር ዱዓ ልናደርግበት ይገባል። ወቢላሂ ተውፊቅ። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
የዚህ ፕሮግራም የክብር ስፖንሰሮች ዶክተር አብዱ ስፔሻሊቲ ክሊኒክ፣ ወሎ ሪል ስቴት፣ የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ፣ ካሱ የስፖርት መገልገያ መሸጫ፣ ሶሲ ሶያ፣ ሰላም ጠቅላላ ሆስፒታልና ሊፐር ጀርመኒ ናቸው። መልካም ቆይታ።
ተመልሰን መጥተናል። ተወዳጅ ተመልካቻችን፣ ፕሮግራማችን ካስማ ነው። ብራይት ፕሮዳክሽን ከአዝሀሩል ሀበሻ ጋር በመተባበር በዛውጌ ቴሌቪዥን የተከታተላችሁ ትገኛላችሁ። ከኛ ጋር አብሮነታችሁን እያደረጋችሁ ስለሆነ እጅግ አድርገን ነው የምናመሰግነው። ሀሳብ አስተያየቶቻችሁን screen ላይ በምታዩት ስልክ መስጠት ትችላላችሁ። እንደዚሁም ደግሞ ኪታቦችንም ለመሻይኾች የማድረስ ልዩ ፕሮግራም ይዘናል። እሱም ላይ እንድትሳተፉ ከወዲሁ እንጋብዛለን። በአድራሻዎቻችን ኪታቦችን መቀበል የምትችሉ መሆኑን ለመግለጽ እንወዳለን። ፕሮግራማችን ይቀጥላል።
አዎ፣ እንግዲህ ከዑለማዎች መድረክ ነበር ተከታትለን የተመለስነው። ጥሩ ጥሩ ሀሳቦች አሁንም ወደ ተመልካቾች እየደረሱ ነው ያሉት። እንግዲህ ቀጣዩን ፕሮግራም እንደሚያስደስታቸው ተስፋ እናደርጋለን።
እንዲህ አምረንና ተውበን ወደ እናንተ እንድንቀርብ ያደረገን ማርኮ ሚላኖን እጅግ አድርገን የምናመሰግነው። ማርኮ ሚላኖ በቁጥር 1 ፒያሳ ኤሌና ሞል አንደኛ ፎቅ ላይ ታገኙታላችሁ። እንዲሁም ደግሞ በቁጥር 2 4 ኪሎ ብርሃንና ሰላም ማተሚያ ፊት ለፊት ድንቅ ስራ ህንፃ ground ላይ ታገኙታላችሁ። ማርኮ ሚላኖ ብቅ ካላችሁ የተዋቡ አልባሳትን ታገኛላችሁ እያለ ነው። ማርኮ ሚላኖን እጅግ አድርገን የምናመሰግነው። ሌላኛው የክብር ስፖንሰር እንዲሁም ደግሞ ይህንን ፕሮግራም በክብር ስፖንሰር ያደረጉ አጋር ተቋማት አሉ። እነሱንም እናመሰግናለን። ወሎ ሪል ስቴት፣ የጎፍ ስፔሻሊቲ ጥርስ ህክምና ክሊኒክ እና ዶክተር አብዱ ስፔሻሊቲ ክሊኒክ ናቸው። እነሱንም እናመሰግናለን። ፕሮግራማችን ትከታተላላችሁ። አብራችሁን ስለሆናችሁ እናመሰግናለን። ከሐሪማዎቻችንን ፕሮግራምና እንዲሁም ደግሞ የተዝኪያ ፕሮግራማችን ተከታትለን ተመልሰን የምንገናኝ ነው የሚሆነው። አብራችሁን ቆዩ።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች በዘመናዊ የሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀን ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ ከቤተሰብ ምጣኔ አገልግሎት ጋር ማንኛውም የህፃናት ሕክምና፣ የጨቅላ ህፃናት በ incubator phototherapy ሕክምና ጭምር እንሰጣለን። የአጥንት፣ የጥርስ፣ የስነ አእምሮ፣ የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የነርቭ ህክምና በነርቭ ስፔሻሊስት፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ በመታገዝ አዲስ ባስመጣነው የ endoscopy ና የ colonoscopy መሳሪያ የጉሮሮ፣ የጨጓራ፣ የአንጀት ችግሮችን በቪዲዮ endoscopy ቁልጭ አድርጎ ማሳየት፣ የሆድ ውስጥ መድማት ምርመራ በ endoscopy ligation እናክማለን። የፋርማሲና አምቡላንስ የ24 ሰዓት አገልግሎት እንሰጣለን። ዘመናዊ ዲጂታል ራጅ fluoroscopy የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድና echocardiography፣ automated chemistry analyzer ን በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራዎችንና ሌሎችንም ይሰጣል። ይምጡና ጤናውን በጋራ እንከላከል። አድራሻ ደሴ ወሎ ባህል አምባ ፊት ለፊት ደሴ ሰላም አጠቃላይ ሆስፒታል።
በከፍተኛ የኤሌክትሪክ ኃይል ፍጆታና የጥራት ችግር ተማረዋል? እንግዲያውስ የተለያየ ዲዛይንና መጠን ያላቸው LED panel light፣ fixture light፣ waterproof እና ፓውዛዎችን እንዲሁም flood light፣ down light፣ ceiling light፣ spot light እና ሌሎችንም በጥራት በማስመጣት ቀዳሚ የሆነውን አልኑር አስመጪና ላኪ ኢንዱስትሪያል ግሩፕ ኃላፊነቱ የተወሰነ የግል ማህበር በአሁኑ ሰዓት በጣም ተፈላጊ የሆነውን እጅግ ዘመናዊ LED panel light fixture ኦች በተመጣጣኝ ዋጋ አቅርቦሎታል። በሶማሌ ተራና ሰንጋተራ ካሉ መደበኛ የሽያጭ ማሳያና መሸጫ መደብሮቻችን በተጨማሪ ለጅምላ አከፋፋዮች ከዋናው ክምችት መጋዘን ጭምር ስለምናቀርብሎ የአቅርቦት ስጋት አይግባው። ለአስተማማኝ ጥራት ማን እንደ ሊፐር። አድራሻ ዋና መስሪያ ቤትና መጋዘን፣ ነፋስ ስልክ ላፍቶ ክፍለ ከተማ፣ ለቡ ኢንዱስትሪያል መንደር፣ ሊፐር።
አደዋ አየሯ ማርኩ በሚገዛው የወሎዬዎች መናገሻ መሃል ደሴ ጎጆ መውጫ የኑሮ ማጣፈጫ ቤተሰብ ለመመስረት ያስፈልጋል ቤት። ቤቱ ደግሞ ያለ ከልካይ ያለ ማንም ጥያቂ በር ክፍት የሚገቡበት ከወሎ ሪል ስቴት። ወሎ ሪል ስቴት በደሴ ስታንዳርዳቸውን የጠበቁ ባለ ሁለት መኝታና ባለ ሶስት መኝታ መኖሪያ ቤቶች፣ ባለ አንድ መኝታ፣ ባለ ሁለት መኝታ፣ ባለ ሶስት መኝታና ስቱዲዮ አፓርታማዎች፣ ያለቁና በመሰራት ላይ ያሉ ቤቶችን ከወለድ ነፃ በተመጣጣኝ ዋጋ ከበቂ የመኪና ማቆሚያ ጋር ከወሎ ሪል ስቴት የራስ ቤት ይግዙ። ዋና አድራሻ መሃል ደሴ ሰይድያስ ህንፃ አምስተኛ ፎቅ። ልጅ እየቦረቀ ወላጅ የሚረካበት እጅግ ዘመናዊ አፓርትመንት ከወሎ ሪል ስቴት። ወሎ ሪል ስቴት በደሴ።
ሰላም አለይኩም صلى الله على محمد صلى الله على محمد سيد صلى الله على
ግራር አምባ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ጿሚዎች፣ የገጠር ሀሪማዎችን በተለይም በወሎ ዙሪያ ያሉትን በማስተዋወቅ ሀ ብለን የጀመርነው ስራ ግራር አምባ ደርሷል። ግራር አምባ በደቡብ ወሎ ዞን በደሴ ከተማ አካባቢ 7 ኪሎ ሜትር ርቀት ላይ እንዲሁም ከዋና ከተማዋ አዲስ አበባ 400 ኪሎ ሜትር ርቀት ላይ የሚገኝ አነስ ያለ መንደር ነው። ግራር አምባ ማለት በወቅቱ የግራር ዛፍ ይበዛበት የነበረ ክልል በመሆኑ ይህንን ስያሜ እንዳገኘ የአካባቢው አባቶች ይናገራሉ። በመንደሩ ዙሪያ ጀጎላ፣ መርፈታ፣ ጨባ፣ ቢለን፣ ደረቅ ወይራ የሚባሉ መንደሮች አካበውታል። ይህ አካባቢ በጥቅሉ ገራዶ በመባል ይታወቃል። ይህ አካባቢ ግራር አምባ ተብሎ ይሰየም እንጂ ዛሬ ላይ የግራር ዛፍ ለማየት የሚናፈቅ ሆኗል። ሼኽ መሐመድ ሱሩር ወይም ሼህ ግራር አምባ ከአባታቸው ከሼህ ኑርዬ ዑመርና ከአባታቸው ከወይዘሮ አንሻ ዳውድ ከ51 ዓመታት በፊት በ1865 በዚች አነስተኛ መንደር ተወለዱ። ዕድሜያቸው ለቁርአን እንደደረሰ ከአባታቸው ከሼህ ኑርዬ ዑመር ቁርአንን ጠንቅቀው አኸተሙ። አባታቸው በዚች መንደር ውስጥ በሀገር ሽማግሌነትና በታላቅ አሊምነት የሚታወቁ፣ በለፍዘል ቁርአን፣ በአህካመት ተጅዊድ፣ በሲፈቱል ሁሩፍና መኻሪጀል ሁሩፍ አሉ የሚባሉ አሊም ናቸው። ይህንኑ እውቀታቸውን ለመቅሰም ከተለያዩ ቦታዎች በርካታ አሊሞች ይጎርፉ ነበር። ልጃቸውም ከአባትየው በበቂ ሁኔታ ወስደዋል። ሼኽ ኑርዬ ዑመር ከዚህ በተጨማሪ 30 ጁዝ ቁርአንን በእጃቸው በመጻፍ በወቅቱ የነበረውን ቁርአን የማግኘት ችግር ለመቅረፍ ችለዋል። ይህ ቁርአን በአሁኑ ሰዓት በእጃችን ይገኛል። ስለዚህ ሼኽ መሐመድ ሱሩር ወይም እነ ሼህ ግራር አምባ ከአባታቸው ሼህ ኑርዬ ዑመር ቁርአንን ጠንቅቀው ነቅል ያደረጉት ገና በልጅነት ዕድሜያቸው ነበር። ሼኽ ሙሐመድ ዑመር ቁርአንን ካጠናቀቁ በኋላ በወቅቱ የነበረው የዲን እውቀት ካሪኩለም መሰረት ፊቂህ ለመቅራት ወደ ኮምቦልቻ ባቲ መስመር አቅጣጫ ወረቃሉ በተባለ ቦታ አቀኑ። በዘመኑ በርካታ አሊሞችን ማስቀራታቸው የሚነገርላቸው ወረቃሉ ወረዳ ላፍቶ በሚባል ቦታ ሐጂ ወራቅ የሚባሉ ሼህ ጋር ገቡ። ሐጂ ወራቅ በሻፊዕያ መዝሀብ የታወቁ ነበሩ። ሼኽ መሐመድ በዚህ ቦታ ላይ ለ30 ዓመታት ያህል የሻፊዕያ መዝሀብን በጥልቀት በማጥናት ቆይታ ያደረጉ ሲሆን፣ እንዲሁም እዚያው አንቻሮ በሚባል ቀበሌ ወረቃሉ ውስጥ ልዩ ስሙ አጋምሳ በተባለ የኢልም መንደር ውስጥ ሼህ አህመድ ቃሉ በተባሉ ታላቅ አሊም ሶርፍ፣ ነሕው፣ በላጋ፣ መንጢቅና አሩድ የተባለውን የትምህርት መስክ አጠናቀቁ።
جمال بريا من فوق الزيد يلا مساجا فقال الخزي محمد رفي سلامان።
ሸራ ዩሱፍ እባላለሁ። ፊቂህ የቀራሁት እነ ሸግራር አምባ ላይ ነው። እነ ሸግራር አምባ ስማቸው መሐመድ ሱሩር ነው። እሳቸው እንግዲህ እስከ ፈቱል ጀዋድ ድረስ ነው የቀራሁት። ቂርአት እሳቸው የቀሩት እነ ሸህ ላፍቶ ላይ ነው። እነ ሸህ ላፍቶ ላይ ነው ፊቂህ የቀሩት። ነሕው፣ ሶርፍ ምናምን ይሄ እንደ አለታ ምናምን ሌላ ስፍራ ነው የቀሩት። መሐሊ ወደ ቦረና ነው የቀሩት። ይሄ ተፍሲር ማለት ነው። ያቀሩት ደግሞ 40 ዓመት ነው። 40 ዓመት ነው ያቀሩት። ተህ ዓለም ያለፉት በ55 ዓመተ ምህረት ነው። እና ሸኾ እነ ሸህ ላፍቶ ናቸው። ስማቸው ሸህ ወራቅ ይባላል። ታዲያ እሳቸው መሐመድ ሱሩር ይባላሉ። ነሑና ይህን አለፍ ምናምን ሌላ ስፍራ ነው የቀሩት። የሚያቀሩት የነበረው ፊቂህና ተፍሲር ነበር። ብዙ የሚያቀሩት ተፍሲርና እንትን ፊቂህ ነው። ፊቂህ በጣም ፈቂህ ናቸው፣ ያውቃሉ። ፈቱል ጀዋድና ፈቱል ወሃብ ሌላው ስፍራ ሊቀራና ይህንን ሰው ዘንዳ ነበር የሚቀራው። የአባታቸው ኑርዬ ዑመር ይባላሉ። ኑርዬ ዑመር ይባላሉ። እሳቸው ሙደሪስ ነበሩ። እሳቸው ሙደሪስ ነበሩ። ቁርአን ያቀሩ ነበር አባትየው።
ከዚህ በተጨማሪም ሌሎችንም በርካታ የእውቀት ዘርፎችን አጥንተዋል። ሼኽ መሐመድ ሱሩር የአቅሪነት አጋጣሚ የተፈጠረላቸው እንዲህ ነበር። በአንድ ወቅት አጋምሳ በተባለ ቦታ ሸኻቸው ሼህ አህመድ ቃሉ ሚስት አጭተው ኖሮ ትዳር ለመመስረት ለ2 ወራት ያህል ከሐሪማቸው ዘወር ይላሉ። ሸኻቸው የጫጉላ ጊዜያቸውን ጨርሰው እስኪመጡ ሼኽ መሐመድ ሱሩር ያንን የዕልም ሐሪማ ሸኻቸውን ተክተው ድርሶቻቸውን ለ2 ወራት ያህል ሸፍነውላቸው በማቅራት በሳልነታቸውንና የዕልማቸውን ጥልቀት ማስመስከር ችለዋል። ሼኽ መሐመድ ሱሩር ለሼህ ግራር አምባ የደረስነት ጊዜያቸውን በበሰለ ኢልምና ተቅዋ አጠናቀው በሻሃቸው በሐጂ ወራቅ ኢጃዛ ወይም ፈቃድ ተቀብለው ወደ ትውልድ ቦታቸውና የአባታቸው መንደር ወደ ሆነችው ግራር አምባ መንደር በማቅናት 30 ዓመታት የለፉበትን ኢልም ማስቀራት ጀመሩ።
طلع كالبدر التام عليهم كل المقام سيدي صلى.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። እኔ አብዱ አወል እባላለሁ ወይም አብዱራህማን አወል መሐመድ ስሩር እባላለሁ። የተወለድኩት ደሴ ከተማ ነው። አባቴ ሼህ አወል ስሩር ይባላሉ። አያቴ ሼህ መሐመድ ስሩር በመባል ይታወቃሉ። ሼህ መሐመድ ስሩር በደሴ ከተማ ወደ 6-7 ኪሎ ሜትር ርቀት ላይ የምትገኝ ግራር አምባ በምትባል ቦታ ላይ የተወለዱ ሰው ናቸው። ሼክ መሐመድ ስሩር በጣም የሚታወቁ ትልቅ ዓሊም ናቸው። በርካታ መሻይኾችን አፍርተዋል። ሼክ መሐመድ ስሩር በዚህ አካባቢ ላይ ሲወለዱ አባታቸውም ራሱ የእሳቸውም አባት ሼክ ኑርዬ ዑመር ይባላሉ። ሼክ ኑርዬ ዑመር ማለት የነሼህ መሐመድ ስሩር አባት በጣም ትልቅ ዓሊም ነበሩ። እሳቸው ራሳቸው በጣም የሚታወቁበት ነገር لفظ القرآن ወይም صفة الحروف፣ مخارج الحروف፣ أحكام التجويد በወቅቱ ብዙ ትኩረት የማይሰጠው ነገር ነበርና ቁርአንን ነቅል በማስደረግ በርካታ ዓሊሞች ሳይቀሩ የቂርአት ቦታቸውን ጨርሰው፣ ቂርአት ቦታ መቅራት የሚገባቸውን ነገር ጨርሰው ሳይቀር ከሳቸው ቁርአንን ነቅል ለማድረግ ይመጡ ነበር። እና ሼህ መሐመድ ስሩርም ከአባታቸው እንደ ሌሎቹ መሻይኾች ከአባታቸው ቁርአንን ነቅል አድርገዋል። ከጨረሱ በኋላ በቀጥታ ወደ ቃሉ ወረዳ በሚባል ወይም አጋምሳ በሚባል ቦታ ላይ ሀጂ ወራቅ የሚባሉ በጣም ትልቅ አሊም አሉ፣ የሻፍዕያ መዝሀብ የሚያስቀሩ። እሳቸው ጋር ረጅም ጊዜ የቂርአት ጊዜያቸውን አሳልፈዋል። ከ30 እና ከ40 ዓመት በላይ በቂርአት ዘመን አሳልፈዋል። ሌላም ቦታ በመንቀሳቀስ እንደዚሁ ነሕውም፣ ሶርፍም፣ በላጋም፣ መንጢቅም ሁሉንም የዕልም ፈኖች ጥንቅቅ አድርገው ተምረው የተመለሱ ሰው ናቸው። እና ሼህ መሐመድ ስሩር ይህንን የትምህርት በደረስነት ሀያታቸውን ከጨረሱ በኋላ ተመልሰው ወደ ትውልድ ሀገራቸው ግራራምባ ተመልሰው ከ40 ዓመት በላይ ቂርአት በማቅራት ይታወቃሉ። እሳቸው የሚታወቁበት ቂርአት በምን ነበር? በፊቅህ፣ ከአራቱ መዝሀብ ውስጥ ሻፍዕያ የሚባለውን በማስቀራት ይታወቃሉ። በርካታ ዓሊሞች እሳቸው ጋር ኢጃዛ አግኝተው እስከሚወጡበት ደረጃ ድረስ ዒልምን በማስቀራት ይታወቃሉ። ተጨማሪ ነገር ደግሞ ቁርአን ተፍሲር መሐሊ የሚባለውን በርካታ ዓሊሞች መጥተው ነቅል ያደረጉባቸው ትልቅ ሼክ ናቸው። በእሳቸው እጅ ተመርቀው በእሳቸው እጅ ኢጃዛ አግኝተው የቂራአት ቦታቸውን ጨርሰው ሌላ ቦታ ላይ ሼክ የሆኑ በርካታ ዓሊሞች ይገኛሉ። ወደ ጎንደር፣ ጎጃም፣ ባቲ፣ በወሎ ዙሪያ ላይ የሚገኙ በርካታ ዓሊሞችን ማፍራት ችለዋል። እንግዲህ ሼህ መሐመድ ስሩር ባጭሩ እኔ እንኳን በአይኔ ባላያቸውም ከቤተሰቦቼ፣ ከአባቴ እንዲሁም ደግሞ ከአካባቢው ማህበረሰብ ከደረሶቻቸው በየጊዜው ስሰማ ያደግኩት ነገር ስለሆነ ነው። እሳቸው በእርግጥ በ1955 ነው የሞቱት። እኔ ደግሞ በቅርብ ጊዜ ነው የተወለድኩት። ያው እሳቸው ከሞቱ ከ20 ዓመት በኋላ ነው የተወለድኩት። ግን ታሪካቸውን ከልጅነታችን ጀምሮ ስንሰማው ስለኖርን በዚህ አይነት መንገድ የነበሩ ትልቅ ዓሊም ነበሩ።
ብዙ ደረሳ አውጥተዋል። ብዙ ደረሳ አውጥተዋል። ሲያወጡ ጎንደር ሻህ አህመዲን የሚባሉ ነበሩ። መሐመድ ሲራጅ የሚባሉ ነበሩ። የሚያቀሩ ሻህ አህመዲን የሚባሉ ሸኽና እንግዲህ በጣም የማውቃቸው ነው። እነዚህ እንግዲህ በጣም ያቀሩ ነበር። ፊቂህ ጠቅላላ ያቀሩት እሳቸው ላይ ነው። ይህ እንደው እየቀራ የሚሄደው በአንድ የምንቀራው 80 ወይም 100 ነበር። እንደዚህ ነበር።
ሼኽ ሙሐመድ ሱሩር የሚታወቁት በእውቀታቸው ጥልቀት ብቻ ሳይሆን በተቅዋቸውና በዛሂድነታቸው ነው። ወይም የዱንያን ብርቅርቅ ሕይወት ንቀው መተዋቸው የበለጠ የሚታወቁበት መገለጫቸው ነው። ለዱንያ ብርቅርቅ ሕይወት ካላቸው ንቄት የተነሳ በገራዶ ምድር ላይ አባታቸው ካላቸው በርካታ የእርሻና የባህር ዛፍ ሰፊ ሀብት አንድ እግር ባህር ዛፍና አንድ ካሬ ሜትር እንኳ አልተቀበሉ። ሰዎች ለሳቸው ካላቸው ፍቅርና ከበሬታ የተነሳ የእሳቸውን ደረሶች በቀላቢነት ለመያዝ ይሽቀዳደሙላቸው እንደነበር ይነገራል። ሰዎች ለሳቸው ካላቸው ፍቅር የተነሳ በዘመኑ የነበረውን የአጼ ኃይለ ሥላሴ ፎቶ ያለበትን የወረቀት ብር አምጥተው ጀባታ ወይም ሀዲያ ሲመጣላቸው ሰዎቹን ዱዓ አድርገው መርቀው ከሸኙ በኋላ ብቸኛ የሆኑት ልጃቸው ሐጂ አወል ሱሩርን በመጥራት ገንዘቡን በእጃቸው ለመንካት ተጸይፈው አንሱልኝ ብለው ያስነሱ እንደነበር የአካባቢው ሽማግሌዎች ይናገራሉ። የአካባቢው የወቅቱ ሽማምንቶች ለሳቸው ካላቸው ክብር የተነሳ መሬት የሚፈልጉበት አካባቢ እንዲሰጡ ሲጠየቁ የማንን መሬት ነው የምትሰጡኝ? አንድ ሰፌድ መሬት ሰርታችኋል? በማለት ሁሉንም ነገር ከአላህ ጋር ሂሳብ በማየት የሚመልሱ ታላቅ ሰው ነበሩ። ሰዎች ወተት ያመጡላቸውና እንዲጠጡ በተጠየቁ ጊዜ የማን ላም ነች? ከብት መዋያዋ ጋጥ ሰንበሌጡ የማን ነበር? የሰው ጋጥስ እንዳይገቡ ተጠብቀው ነበር? በማለት በጥልቀት በማጤንና በመጠንቀቅ በዘመኑ እጅግ አላህን ፈሪ እንደነበሩ ይነገርላቸዋል።
አዳ ደግሞ እሳቸው ዛሂር ናቸው። ዋናው ነገር ዱንያ እንዳው ምናምን አያውቁም ነበር። እንዳው ዱንያ ፈላጊ ተሆነ ሰውየው ይቆጣሉ። ለምን ይላሉ። እኛ እንደዚህ ነበሩ፣ ዛሂር ነበሩ፣ አላህን ፈሪ ነበሩ። የሚገርማችሁ ማታ ኢሻ ተሰግዶ እንትን አውራድ ምናምን ጨርሰው ቁርስ ይቀርብልዎታል። ትንሽ እንዲህ ይላሉ። ቡን ትፈላለች፣ ያችን ይጠጡና ረጃዋ እስክትፈላ ድረስ እዛ ኸልዋ ይላሉ። ያቻ በቃች ብድግ ይላሉ። የዛ ጊዜ ውዱእ አድርገው ቁጭ አሉ፣ ይፈጃል። ወደዛ እንደዚህ ተዞሩ ምንም አይሰሙ። የሚገርማችሁ ሶሊ ብለው ሶላት ተሐረሙ ተኋላዋ የተተኮሰ ተኩስ ቢተኮስ አይሰሙ። እንዲህ ነበሩ። አመር ባህሩ የሚባል ሽፍታ አምስት ቤት አቃጠለ በቦምብ፣ እሱ አካባቢ ነው። አንድ ሰው ገደለ። እኔ እንዲያው ተሸበር አደርኩኝ። እንዲያው ጉድነሸህ እንዲያው እንዴት ሲሆን እንዲያው ይሄ ጩኸቱ፣ ቦምቡ፣ ጥይት። ጠዋት ላይ የተነሳሁና እንዲያው ሱብሂ ሰግጄ እየበረኩኝ ሄድኩ። በሄድ ያው አቦ አባት ቁጭ ብለዋል። እንደምን አደራችሁ አቦ፣ እንደምን አደራችሁ፣ እንደምን አደራችሁ አቦ፣ የእኛን የዛሬው ምን ትሰራለህ ውሻ አሉ። እነ ሸህሳ አልኩት። ኧረ አቦ እኔ ቀድሞ ጫማ ጭሶብኝ አልጠየኩም አሉ። ተነሳሁና ህድት አልኩኝ። እንደምን አደራችሁ፣ ማነህ? ቡሸራ ነኝ አልኩት። ወይ ምነው ልጄ በጠዋት መጣህ ምነው አሉ። እንደ ይሄ እንትና አስደነገጣችሁ። ምንድነው ይሄ ዛሬ ተተኮሰ እንዴ ተቃጠለ እንዴ አሉ። እንደሱ አጠገቡ ነው ሴቲቱ አቦን ሸቡሸ እኛንን የሱ አንዴ ቢስሚላህ ረህማን ረሂም ታሉ መች ይሰማሉ አሉ። አልሰማሁትም አሉ። ወላሂ አልሰማሁትም። እኔ ስራ ይዤ ነበር አልሰማሁትም። እንደዚህ ነበረ እንትናቸው ልጃቸው በጣም ዒባዳ ነበር እንጂ ሌላ ነገር የላቸውም ነበር።
ሌላው ሼክ መሐመድ ስሩር ወይም እነ ሼህ ግራራምባ በሀያታቸው የሚታወቁበት ትልቁ ነገራቸው ለየት የሚያደርጋቸው ነገር ምንድን ነው? ቂርአት መቅራትና ማስቀራት እንዳለ ሆኖ ከዚያ በተጨማሪ ተቅዋቸው፣ ወራዓቸው፣ በህይወት ዘመናቸው ለሐላልና ለሐራም ነገር ያላቸው ጠንቃቃነት በጣም ይታወቁ ነበር። እጅግ በጣም ሲበዛ ዛሂድ ነበሩ ይባላል። ዝህድናቸው በጣም ልክ ያለፈ ነበር። ማለት ዙሁድ ማለት የዱንያን ብርቅርቅ ህይወት ንቆ መተው ማለት ነው። እና እንደዚህ ሰዎች በብዛት ጉጉት ለሚይዛቸው ለዱንያ ነክ ነገር፣ ለንዋይ ነገር በጣም ከፍተኛ የሆነ ንቄት የነበራቸው ሰው ነበሩ። እንደው እንደ መገለጫ እኔ ከአባቴ ሲያወሩት እንደሰማሁት ብዙ ጊዜ ሰዎች ሀዲያ ምንም እንግዲህ ሼክ ሲባል ብዙ ጊዜ ሀዲያ ምናምን ሰዎች ሰጥተው ዱዓ ማስደረግ ይፈልጋሉ። ከዚህ አንጻር የሆነ ነገር በሚመጣላቸው ሰዓት ራሱ በጣም ነበር መቀበል የሚጠሉት። ግን ሰዎቹን ላለማስቀየም ዱዓ ካደረጉ በኋላ ሲዋክ ይዘው ገንዘቡን አንሱልኝ ነበር የሚሉት። የዚህ አይነት በጣም የተለየ ባህሪ ነበራቸው። Plus እንደገና ደግሞ እዚያ ግራራምባ የሚባል ሀገር ላይ ያን ያክል ዘመን ሲኖሩ ከተማ መሄድን በጣም ይጠሉ ነበር። ምክንያቱም ከተማ ከሄዱ ብዙ ፈዋሒሽ ነገሮችን፣ አጅነቢይ ማየት፣ በርካታ ከሸሪዓ ጋር የሚጋጩ ነገሮችን እናያለን ብለው ያስቡ ስለነበረ እዛ ከደሴ ከተማ 5 ኪሎ ሜትር ወይም 6 ኪሎ ሜትር ርቀት ላይ ያን ያክል ዘመን ሲኖሩ ደሴ ከተማ ውስጥ የገቡበት ጊዜ በቁጥር ይታወቃል ይባላል። ሁለት ጊዜ ነው የገቡት። ለዚያውም ደግሞ ማለፍ፣ ምክንያቱም ከደሴን አልፈው ቦሮ አካባቢ ላይ ታላላቅ መሻይኾች በሚሞቱበት ሰዓት የሄዱበት ሁለት አጋጣሚ ነው የሚነገርላቸው። ይሄ በጣም ብዙ ጊዜ ስሰማው የነበረው ነገር ነው። Plus እንደገና ደግሞ ከአካባቢው ላይ ወተትም መጣ ስጋም መጣ፣ የማን ነው፣ ምንድን ነው፣ ከየት መጣ? ለምሳሌ አሁን ወተት በሚመጣላቸው ሰዓት ወተቱ የማን ነው ይላሉ። የከሌ ነው። የከሌ ከብቶች የት ነው የሚውሉት? የማንን ጋጥ ነው የሚበሉት? የሰው ሀቅ በልተዋላ ወይ የራሳቸውን ነው ወይ የተጠቀሙት የሚለውን እስከ ማጣራት ደረጃ ድረስ ከፍተኛ የሆነ ጥንቃቄ ያደርጉ እንደነበረና ሌላም ሌላም በርካታ ነገር ይነገርላቸዋል። እኔ እንግዲህ እርግጠኛ ሆኜ በተደጋጋሚ ከአባቴም ከአባቴ ጓደኞችና ከሼክ መሐመድ ስሩር ደረሶች ትላልቅ ከሚባሉት አሊሞች አባቴ ሊዘይሩ ቤት በመጡበት ሰዓት እሰማው የነበረው ነገር ነው እና በርካታ የሆኑ ነገሮችን እንሰማለን ከሳቸው። ስለዚህ ለየት የሚያደርጋቸው ነገር ወራዓቸው፣ ተቅዋቸው፣ ዛሂድነታቸው እና ለዱንያ ብርቅርቅ ህይወት ያላቸው ንቄት በብዛት ስሰማው ያደግኩት ነገር ነው።
صلى الله على محمد سيدي صلى الله على محمد حبيبي صلى الله على محمد صلى الله على محمد سيدي።
የአብዲ አወል አባት አወል ነገ አላህ 20 ጠገራ ብር ያምጣ ይህንን ዱዓ እንድናደርግ ብሎታል። ጠዋት የ20 ጠገራ ብር ባድራ ብለው አረብ ነበር ላከ። አወል አሉኝ። አሉ ይኸው አላህን አየኸው 20 ጠገራ ብር ብሎ አመጣ አሉኝ። ትተውት ነው እንጂ እነ ሼህ አልኩኝ አሉ። ዱንያ ለምን ይታይ እንዳን ሸይጣን እኔ እንደው ዝም ብዬ ተናገርኩ እንጂ ዱንያ ለምትለኝ ኧረ ኧረ እንደ እንዴት እንዴት ትለኛለህ? እንግዲህ ያኛው ሰው ትተውት እንጂ ብትለምኑልን እናገኝ ነበር። ደንግጠው እንደው እንግዲህ ምን ይባላል እና እንደዚህ ነበሩ። ዝህድ ናቸው። እስቲ ቆይ አንድ ሰው እድሜ ልኩን የከብት ልክ አለማወቅ ምን ይባላል? አያውቁም። አህያ መታ እድጃሽ ያገኛሉ። ወሽ ወሽ ይህች አህያ ምንድን ናት? አጤ መሐመድ አሉኝ። የሻወል የአብዲ ናት፣ የአሊ መሐመድ ናት። ወዲያ ወሽ በይ ብለው ቤቶ ይገባሉ። በሶስተኛው ቀን ኩሪላ ዋጋ ትመጣለች። አጤ መሐመድ ነበር አሁን ለታ ጎሻኳት አህያ ናት ወይ? አዋ ጉድ በ3 ቀን ወልዳ ነው ልጄ። ኢና ሊላሂ ወኢና ዱንያ ማለት አህያ ናት። ጠዋት የሚደረኩ ጊዜ አረቡ ይሉኛል። አረቡ አሉ ለበይክ ይህን ዘመድህን ልጄ አህያ ግዛ በሉ በ3 ቀኗ የአመት አመት አይገዛም ወዷን አህያ አያውቁም። አያችሁ እንግዲህ እንዲህ ያሉ ሰዎች ደግሞ መውሊድ ይኸው ያረገልን ፈልቁ ደረሳው ይሄዳል። መውሊድ አትሄዱ እያሉ ይታገላሉ። ሲላን ሼክ ወይ እናንተ አርጉልን፣ እናንተ እኮ ብታረጉልን መውሊድ እኛ አንሄድም ነበር አልኩ። ሰማህ አሉኝ። ሰውየው ስም ታወጣ በኋላ መውሊድ አይደረግም አሉኝ። ምን ነው አልኩ። አሁን የመውሊድ ባረግ እነ ሸግራር አምባ መውሊድ እንሂድ ነቢን እንድንዘይር ያዘይሩና ብለው ይመጣሉ። ሳላዘይራቸው የቀሩ ጊዜና ኸያን አይሆንም። አየህ ኸያና እኮ ነው። መውሊድ የሚያደርግ ሰው ስም የሌለው ሰው ነው። አልበለዚያ እንደኛ ያለ ሰው አሁን ሸኾቹ ሁላ ጫሊ ትላለህ እንትና ያዘይሩናል እያለ ነው የሚሄደው። አንጥተው ሲያዘየሩ እንደው ደግ ሳያዘይሩ የቀሩ እንደው ኸያና አይሆንም ያሉ ይህ ብዬ ነው። ደግሞ ተጥቂት ዘበን በኋላ ጥቂት ዘበን ተሆነ በኋላ ደግሞ ፈሳድ አይሰራበታል። ይሰበሰባል፣ ሰው ይመጣል። ያ የሚመጣው ድብልቅልቅ ነው እንትን ይላል እና ይህን ፈርቼ ነው ማረጉ ቸግሮኝ አይደለም። አይወዱም ነበር። ደግሞ ደረሳ ደሴ መሄድ አይወዱም። እሳቸው በእድሜያቸው አንድ ቀን ይሄዱ አይሄዱም። ደግሞ የሚዋሽ ደረሳ አይወዱም። ወይ ክደህ ይሉታል። ወይ ክደህ ያሉ ጊዜ እንግዲህ እሱ የሄደው ሌላ ስፍራ ነው። ቀሪዓ ይህ ነው ቀሪዓ ነው ይላሉ። ደግሞ ሁለተኛ ይጠይቁታል፣ ሶስተኛ ይጠይቁታል፣ አራተኛ የዋሸው ጊዜና ኩን ከልመይት ወሸይኹከ ከልጋሲል፣ ሸይኽ እኮ አያየኝም ታለ የደረሳ ሸርጥነት የለውም ይላሉ። አውቀው ነው የሚናገሩ። ታዲያ እኔ 3 ቀን ልጄ እንደው ዛሬም ደሴ ነገም ደሴ ለምንድን ነው የምከደው? እኛ እኮ ሸህ ቸገረ፣ ዘመዱ እዛ ሆነ፣ እናንተ እሱን ጠላችሁ፣ ተቸጋገርን። አፎ እንዲህ ነው አሉኝ።
ሼኽ መሐመድ ሱሩር ወይም እነ ሼህ ግራር አምባ በትውልድ ቀያቸው ማቅራታቸው እንደተሰማ ከሁሉም የአገሪቱ ክፍሎች ደረሶች መጉረፍ ጀመሩ። የሻፊዕያ መዝሃብ ፊቂህና ቁርአን ተፍሲር፣ መሐሊ በማስቀራት ረጅም ዘመንን አሳለፉ። ሼኽ መሐመድ ሱሩር በቂራአት ዓለም በቆዩበት 40 ዓመታት ውስጥ እጅግ ታላላቅ አሊሞችን ማፍራት ችለዋል። ለምሳሌ በጎንደር ሼህ አህመድ ዲን ጎንደርን፣ በጎጃም ሼህ አህመድ ሰኢድን፣ በባቲ ሼኽ መሐመድ አወልን፣ በቀይ ገደል ሼኽ ማህሙድ አሊን፣ በቦሩ ሼህ አህመድ መሐመድን እንዲሁም በርካታ አሊሞችን አቅርተው ለሼኽነት አብቅተው አስመርቀዋል። እንዲሁም በደሴ ከተማ በአገር ሽማግሌነትና በኢልማቸው የሚታወቁትን ሼህ መሐመድ ጌታው በግራራምባ በሼህ መሐመድ ሱሩር ቁርአን ተፍሲር መህሊ ይቀሩ እንደነበር ይታወቃል። ሼህ መሐመድ ሱሩር እነ ሼህ ግራራምባ በዚህ ሁኔታ ለ40 ዓመታት በርካታ አሊሞችን በማስቀራት ከቆዩ በኋላ በተወለዱ በ90 ዓመታቸው በ1955 ዓመተ ልደት ከዚህ ዓለም በሞት ተለይተው እዚያው ያቀሩበት የነበረው ቦታ ተቀበሩ። ከዚያ በኋላ ብቸኛው ልጃቸው ሐጂ አወል ሱሩር በቦታቸው የተወሰነ ጊዜ ከቆዩ በኋላ ከቅድመ አያታቸው ከወረሱት ቦታ ላይ በተሻለና ዘመናዊ በሆነ ቦታ የራሳቸውን የግል ንብረት የሆነውን ግራራምባ በልግ 5000 ካሬ ሜትር ቦታ ለመስጂድ ለመድረሳ እንዲሆን ወስነው መስጂድና መድረሳ አሰርተው ቦታው ላይ ከ250 የሚበልጡ ልጆችን ሰብስበው መድረሳ በማስቀራት አገረ ጮሬ ከሚባል ሀገር ደረሶች ያሉት የሐነፍያ መዝሀብ በሼህ ሙሐመድ ጌታው አማካኝነት ተቀብለው የአባታቸውን የኢልም ሐሪማ ማስቀጠል ችለዋል።
አያታችን ሼክ መሐመድ ሱሩር ወይም ደግሞ እነ ሼህ ግራራምባ ያን ያክል ዘመን ሲያቀሩ ከኖሩ በኋላ በ1955 አካባቢ ከዚህ ዓለም በሞት ተለዩ። አላህ ይርሐማቸው። እሳቸው ከሞቱ በኋላ በቦታው ላይ አባቴ የተወሰነ ጊዜ ከቆዩ በኋላ ሼህ መሐመድ ሱሩር፣ ሼህ አወል ሱሩር አባቴ ማለት ነው፣ የተወሰነ ጊዜ ከቆዩ በኋላ ቁርአን በማስቀረት ቆይተው ከዛ መጨረሻ ላይ እሳቸው ያንን ቦታ በመልቀቅ የተሻለ ቦታ ነበራቸው። ሌላ ቦታ ላይ እዚህ በልግ የሚባል ቦታ ላይ ከአስፓልቱ ዝቅ ብሎ ያለው ዛሬ ላይ ቂርአት የሚቀራበት ቦታ፣ ያው ያንን ቦታ ወደ 5000 ካሬ ሜትር የሚሆን ቦታ ራሳቸው የነበረውን ቦታቸውን ለመስጊድ በማዋል ከዛ መድረሳ በመስራት በወቅቱ ሱሩር መስጂድና የቁርአን ትምህርት ቤት የሚል ነገር አቋቁመው መስጂዱም ተሰርቶ መድረሳዎቹም ተሰርተው በቦታው ላይ የሚተካ ሰው ለማግኘት ከፍተኛ ጥረት በሚደረግበት ሰዓት በወቅቱ ሼክ መሐመድ ጌታው አላህ ይሕፈዝሁ በአሁኑ ሰዓት በህይወት ይገኛሉ። እሳቸው አገር ጮሬ ከሚባል ሀገር 200 ደረሶች ያሏቸው ሻህ አህመድ የሚባሉ ሐነፍያ መዝሀብ የሚያቀሩ አሉ። ስለዚህ ለምን እሳቸውን አንተካቸውም ተብለው ተመካክረው በቦታው ላይ እንዲቀመጡ ተደርጎ እዛ ቦታ ላይ የሐነፍያ መዝሀብ እንዲቀራ ተደርጓል ማለት ነው። አሁንም ድረስ እየተቀራ ይገኛል ማለት ነው። እንግዲህ ይህ ቦታ አባቴ በወቅቱ ከግል ተነሳሽነት ተነስተው ይህን መስጊድ አቋቁመው የአባታቸውን ሐሪማ ለማስቀጠል ያደረጉት አንዱ አካል ነው ማለት ነው። ሌላው በዚህ አጋጣሚ እኔ ማስተላለፍ የምፈልገው መልእክት ቢኖረኝ ምንድን ነው፣ በየገጠር ላይ በየገጠሩ አካባቢ ላይ በረጅም ዘመን ቂርአት በማስቀራትና በመቅራት ዲነል ኢስላምን ከትውልድ ወደ ትውልድ እያሸጋገሩ እዚህ ደረጃ ላይ ያደረሱ በርካታ መሻይኾች በታሪክ የሚታወቅ ነገር አለ። ግን እነዚህ የሚመጡ ታሪኮች በአብዛኛው በአፈ ታሪክ የሚተላለፉ በመሆናቸው ምክንያት በአሁኑ ሰዓት እነዚህን ታሪኮች በየገጠሩ ያሉትን የመሻይኾች ታሪኮችና የነበሩትን ሁኔታዎች በተመለከተ አዲሱ ትውልድ እንዲያውቃቸው በአሁኑ ሰዓት ታሪክ በመጻፍ፣ research በማድረግ፣ بحث በማድረግ የተለያየ ሙያ ላይ የሚሰማሩ specially ሙስሊም የሆኑ ወገኖች ትኩረት አድርገው እየተከታተሉ ታሪካቸውን ለሕዝብ ማቅረብና ማሳወቅ ይገባል። ከዚህ በተጨማሪ እንደገና ደግሞ የዚህ የመሻይኽ ቤተሰቦች የሆኑ እንደኛ ማለት ነው የመሻይኽ ቤተሰብ የሆኑ ሰዎች ደግሞ ለእንደዚህ አይነቱ ነገር ፍቃደኛ ሆነው ተባባሪ ሆነው ታሪካቸውን ማውጣት አለባቸው። የተጻፉ ታሪኮች ይኖራሉ። እንደዚሁም ደግሞ የተለያየ ለምሳሌ አሁን እኛ ቤት ቅድም ያልገለጽኩት ነገር አያቴ ወይም ደግሞ የአያቴ አባት የሆኑት ሼክ ኑርዬ ዑመር ቁርአን በማስቀራት ነበር የሚታወቁት። ለፍዘል ቁርአን በማስቀራት ረጅም ዘመን በርካታ መሻይኾች እየመጡ ነቅል ያደረጉባቸው ነበር። በወቅቱ በነበረው የቁርአን እጥረት ምክንያት በእጃቸው የጻፉት ቁርአን በእጃችን ላይ ይገኛል። እንደዚህ አይነት ታሪኮችን በማቅረብ ለታሪክ በማቅረብ ለትውልዱ እንዲማርባቸው፣ እንዲከታተላቸውና በታሪካቸውም ደግሞ አዲሱ ወጣት ትውልድ እንዲኮራባቸው፣ የእነሱን አርአያ እንዲከተል ጸሐፊዎች ከፍተኛ እገዛ ማድረግ እንዳለባቸው አስባለሁ።
ክቡራትና ክቡራን ተመልካቾቻችን፣ በግራራምባ የነበረን ቆይታ ይህን ይመስላል። በቀጣይ ታላቁንና አንጋፋውን ስመጥሩን የከቶን ሀሪማ የምናስቃኛችሁ ይሆናል። እስካሁን ለነበረን ቆይታ እጅግ አድርገን በአላህ ስም እናመሰግናለን። ሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።
صلى الله على محمد سيدي صلى الله على محمد سيدي ويا نبي ويا نبي ويا نبي محمد نبي سلام عليكم።
ካስማ ካስማ ካስማ።
ቅድሚያ ለጤናው ልባሞች ከልብ የሚጠቀሙባቸው ቀለል ያሉ የቤት ውስጥ የስፖርት መገልገያዎች በኤግዚቢሽን ማዕከል በተዘጋጀው በኤክስፖ ከግንቦት 15 እስከ ግንቦት 27 ከካሱ የስፖርት መገልገያ መሸጫ እነዚህን ያገኛሉ። ከእንቅስቃሴ ጋር ጸረ ቦርጭ የሆኑ ስብ የምናቃጥልባቸው በናይለን፣ በ silver እንዲሁም በ rubber የተሰሩ ለሴትም ለወንድም የሚሆኑ ሙቀት በመስጠት የሰውነትን ክብደት እንድንቆጣጠር የሚያደርጉንን hot shaper sauna suit ልብሶች እንዲሁም በቤት ውስጥ ቀለል ባለ ሁኔታ ከ40 በላይ የስፖርት አይነቶችን እንድንሰራ በማድረግ ዘርፈ ብዙ የጤና በረከቶች እንድናገኝ የሚረዳንን ሬቮ የስፖርት መሳሪያ፣ በተጨማሪም ለእግሮ ጤና እጅግ ምቾት ያላቸውን ለሴትም ለወንድም የሚሆኑ original የስኬቸርስ ጫማዎችንም በዚሁ የኢድ ኤክስፖ ያገኛሉ። አጋጣሚውን ይጠቀሙ። የስፖርት ትጥቅዎን አሟልተው እንቅስቃሴውን ዛሬውኑ በመጀመር ጤናውን ይንከባከቡ። የባዛር አድራሻ በላፍቶ ሞልና በአዲስ አበባ ኤግዚቢሽን ማዕከል አዳራሽ ቁጥር 2። ዋና አድራሻ ቃሊቲ ካፍደም ፕላዛ ሁለተኛ ፎቅ፣ ስልክ ቁጥር 0906 25 25 25። የዮጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ የተቦረቦሩ ጥርሶችን መሙላት፣ መለስተኛ የአፍ ውስጥ ቀዶ ጥገና፣ ዲጂታል የጥርስ ራጅ አገልግሎት፣ ጥራትና ደረጃውን የጠበቀ ሰው ሰራሽ ጥርሶችን፣ metallo ceramic፣ chromo cobalt፣ የወርቅ ጥርሶች፣ በ onlay ና inlay ጥርሶችን መስራት፣ የ brace ሕክምና እንዲሁም ለልጆች ቋሚ ጥርሶች እንዳይቦረቦሩ ቅድመ መከላከል በዘመናዊ ቴክኖሎጂ በመታገዝ በዶክተር አወሉ አገልግሎት እንሰጣለን። አድራሻ ቁጥር 1 ደሴ ፒያሳ ሴዲያሲን የንግድ ማዕከል ሶስተኛ ፎቅ፣ ቁጥር 2 ኮምቦልቻ በቶታል ወደ ገበያው በሚያስገባው መንገድ፣ ስልክ ቁጥር 09 12 12 78 27፣ 09 29 27 47 47። ዮጎፍ።
ከዘመኑ ጋር ዘምነን በላቀ ቴክኖሎጂ እየታገዝን ብቃት ባላቸው ዶክተሮቻችን ጤናውን ለመጠበቅ 24 ሰዓት ዝግጁ ነን። ዶክተር አብዱ ስፔሻሊቲ ክሊኒክ የውስጥ ደዌ ሕክምና፣ ቀላል ቀዶ ጥገና፣ የተሟላ የላቦራቶሪ አገልግሎት፣ የ CBC እና የኬሚስትሪ ምርመራ፣ የጉበት ቫይረስ ምርመራና ክትባት፣ የራጅ፣ የአልትራሳውንድ፣ የቲቢ እና የኤችአይቪ ምርመራ፣ የኦክስጅን አገልግሎት፣ ወደ አረብ አገር ለሚሄዱና መንጃ ፈቃድ ለሚያወጡ ሙሉ የ medical ምርመራ አገልግሎት እንሰጣለን። ይምጡ፣ በአገልግሎታችን ረክተው ይመለሳሉ። አድራሻ ደሴ አውቶቡስ ተራ 300 ሜትር ዝቅ ብሎ፣ ስልክ ቁጥር 0944 71 71 71። አይጨነቁ። ኮምቦልቻ ከቀረበውም አድማሳችንን በማስፋት ቅርንጫፍ ከፍተንልዎታል። ቦርካና ድልድይ ያለፍ ብሎ ካሊድ መስጂድ ጎን ቃሉ ስፔሻሊቲ ክሊኒክ ብለው ይምጡ። ስልክ ቁጥር 0965 10 10 10። ዶክተር አብዱ ስፔሻሊቲ ክሊኒክ።
ረመዳን ሙባረክ። ከተፈጥሮ አኩሪ አተር ተዘጋጅቶ ከስጋና ከወተት ተዋጽኦ የሚገኘውን ፕሮቲን በተሻለ መጠን የሚያገኙበት ሶሲ ሶያ የምግብ መፈጨት ሂደትን ለማሳለጥ የሚረዳ በፋይበር የበለጸገ እንዲሁም ጠቃሚ ሚኒራሎችን እንደ ኦሜጋ 3፣ amino acid ና iron ን በውስጡ ከማካተቱን ባሻገር ከኮሌስትሮል ነፃ በመሆኑ ለጤና ተስማሚ ነው። ሶሲ ሲያዘጋጁት ቀላል፣ ሲመገቡት ግሩም ነው። ሶሲን ለማዘጋጀት አንዱን እሽግ በ250 ሚሊ ሊትር ቀዝቃዛ ውሃ ውስጥ ለ5 ደቂቃ ቆይቶ በተዘጋጀው ቁሌት ላይ ጨምሮ ለ10 ደቂቃ ማብሰል። ሶሲ ለጥብስ፣ ለፒዛ፣ ለሳምቡሳ፣ ለደቃ፣ ለምንቸት አብሽ፣ ለፓስታና ለሞኮረኒ ስጎ እንዲሁም ከማንኛውም የምግብ አይነት ጋር ለማዘጋጀት እንዲያመች ታስቦ በደቃቅና በአንኳር የቀረበ ሶሲ ሶያ ይቅመሱት፣ ይወዱታል።
የቤተሰቤ ተመራጭ የአኩሪ አተር ፕሮቲን ሶሲ ሶያ። መልካም ረመዳን።
ካስማ ካስማ ካስማ።
ቢስሚላህ ወልሐምዱሊላህ ወሰላቱ ወሰላሙ ዓላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ባለፈው ክፍል ላይ ያየነው ስለ ዱዓ ነበር። ዱዓ በጣም በህይወታችን ላይ ወሳኝና አላህ ካላገራው የሚገራ ነገር ስለሌለ ሁሉም ነገር በአላህ ሱብሓነሁ ወተዓላ እጅ ስለሆነ ዱዓ በጣም ወሳኝነት አለው። ነቢዩ ዓለይሂ ሰላቱ ወሰላም ዱዓ የምናደርግባቸውና በተለየ ሁኔታ ተቀባይነት ያለባቸውን ወቅቶች ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። ባለፈው የተወሰኑትን ለመጥቀስ ሞክሬያለሁ። ዛሬ ደግሞ ኢንሻአላህ የተወሰኑትን እናያለን። ዒንደ ኒዳኢ ሊሰላህ፣ ለሰላት ጥሪ በሚደረግበት ጊዜ ዱዓ በጣም ወሳኝነት አለው። ሊቀውል ነቢይ ሰለላሁ ዐለይሂ ወሰለም ኢዛ ኑዲየ ሊሰላህ ፉቲሐት አብዋቡ ሰማ፣ የሰላት ጥሪ ሲደረግ የሰማይ በሮች በሙሉ ይከፈታሉ። ወስቱጂበ ዱዓ፣ በዛ ሰዓት የሚደረግ ዱዓ ምላሽ ያገኛል። ወኢነ ዱዓአ ላ ዩረዱ ፊማ በይነ አልአዛኒ ወልኢቃማ፣ በአዛንና በኢቃም በሚደረግበት መካከል የሚደረግ ዱዓ አላህ ዘንድ አይመለስም ብለዋልና ያን ሰዓት መታገል አለብን ዱዓ በማድረግ። አዛን ከተደረገ በኋላ ኢቃም እስከሚል ድረስ፣ የሰላት መቆም ጥሪ እስከሚደረግ ድረስ ባለው ዱዓ ማድረግ መቻል አለብን። ሌላው በይነ አልአዛኒ ወልኢቃማ لقول النبي صلى الله عليه وسلم لا يرد بين الأذان والإقامة فادعوا። በእነዚህ በአዛንና ኢቃም በሚደረግበት መሃል ቅድም እንዳልኩት ዱዓ አድርጉ አይመለስም ያደረጋችሁት ዱዓ ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው ዒንደ ሱጁድ ፊ ሰላህ፣ ሰላት ውስጥ ሆነን ሱጁድ በምናደርግበት ጊዜ ደግሞ ዱዓ ማድረግ ትልቅ ወሳኝነት ነገር አለው። ለምን? ከማ ቃለ ጀለ ወዓላ ፈስጁዱ ሊላህ ወዕቡዱ፣ ለአላህ የሰገዳችሁ ናችሁ ውረዱ፣ ከዛ ደግሞ ምን አድርጉ? አላህን ዒባዳ አድርጉ። አዱዓኡ ሁወ ልዒባዳ፣ ዱዓ ማድረግ ዒባዳ ነው አንደኛ። ናም ቀውሉ ነቢይ ሰለላሁ ዐለይሂ ወሰለም አቅረቡ ማ የኩኑ ልዓብዱ ኢላ ረቢሂ ወሁወ ሳጅድ፣ አንድ ባሪያ ወደ ጌታው የበለጠ የቀረበ የሚሆነው ሱጁድ ባደረገበት ወቅት ነው አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ስለዚህ በሱጁድ ውስጥ የምናደርገው ዱዓ ተመላሽነት ወይም ደግሞ ተቀባይነት አለው፣ አይመለስም። ሌላው بعد الانتهاء من الصلاة፣ ሰላት ሰግደን ካለቀ በኋላ ሰዎች ብዙ ጊዜ ብድግ ብለው ተነስተው ይሄዳሉ። አሰላሙ አለይኩም ወረሕመቱላህ፣ ሁለተኛው ሰላምታ ላይ በዛው ተነስቶ የሚሄድ ሰው አለ። ላ፣ ይሄ ስህተት ነው። ነቢዩ ዓለይሂ ሰላቱ ወሰላም አንድ ሰው ሰላት ከሰገደ በኋላ፣ ከጨረሰ በኋላ፣ ካሰላመተ በኋላ ዱዓ ካደረገ ዱዓው አላህ ዘንድ ተቀባይነት እንዳለው ነቢዩ ዓለይሂ ሰላቱ ወሰላም ነግረውናል። አላህ ስብሓነሁ ወተዓላም ነግሮናል። ፈኢዛ ፈረግተ ፈንሰብ ወኢላ ረቢከ ፈርገብ ነው ያለው። ስለዚህ ሰላት ባበቃን ሰዓት ዱዓ ማድረግ ወደ አላህ መቃረብ ይኖርብናል ማለት ነው። ቃለ ደሓክ ኢዛ ፈረግተ ሚን ሰላህ፣ ከሰላት ካበቃህ በኋላ ፈንሰብ ኢላ ረቢከ ማለት ባዕደ ተስሊም ካሰላመትክ በኋላ ፊ ዱዓኢ ወርገብ ፊ መስአለቲን ማለት ነው። ጥያቄህን ወደ አላህ አቅርብ፣ ዱዓ አድርግ ወደ አላህ ማለት ነው ብለው ፈስረውታል። ሌላኛው ፊ የውም ልጁሙዓ፣ በጁሙዓ ቀን የምናደርጋቸው ዱዓዎች ደግሞ ኢነ ፊሃ ሰዓ፣ አንዲት ሰዓት አለች፣ በዛች ጊዜ ዱዓ ያደረገ ሰው ተቀባይነት አለው ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ኢነ ፊ ልጁሙዓቲ፣ በጁሙዓ ውስጥ አሉ ነቢዩ ሰለላሁ ዐለይሂ ወሰለም ሰዓቱን፣ አንዲት ሰዓት አለች፣ ላ ዩዋፊቁሃ ዓብዱን ሙእሚኑን፣ ያችን ሰዓት አንድ ሙእሚን አያገኛትም። ዩሰሊ የስአሉ ላህ ፊሃ ኸይረን ኢላ አዕጣሁ እያህ፣ ያችን ሰዓት ካገኛት በዛች ሰዓት እየሰገደ ዱዓ ካደረገ አላህ ስብሓነሁ ወተዓላ ዱዓውን አይመልስበትም፣ ወዲያውኑ ይቀበለዋል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። ሌላው ከእንቅልፍ በተነሳን ሰዓት الانتباه في الليل بعد النوم على طهارة፣ በጠሃራ ሁነን ተኝተን ከእንቅልፍ ስንነሳ ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? ما من مسلم يبيت على ذكر الله تعالى طاهرا ጠሃራ ሁኖ ተኝቶ በሚነሳበት ሰዓት፣ فتعار أي استيقظ ማለት ነው። በሚነሳበት ሰዓት من الليل ከሌሊቱ فيسأل الله جل وعلا خيرا من أمر الدنيا والآخرة إلا أعطاه إياه። የዱንያም ሆነ የአኺራ ጉዳይ የሚያሳስበውን ነገር በሙሉ ለአላህ በሚነግር ሰዓት አላህ የሰጠው ቢሆን እንጂ አይወገድም ከዛ ይላሉ። ሌላው بين صلاتي الظهر والعصر عند نداء داعي الجهاد፣ የጂሃድ ጥሪ በተደረገም ጊዜ ብለዋል። ስለዚህ ሁላችንም መሆን ያለብን لابد أن نحرص፣ በተለይ ጾመኞች ሁነን ይህንን መጠባበቅ መቻል አለብን። ዱዓ ማድረግ መቻል አለብን። በተለይ ዱዓ የምናደርገው باسمه الأعظم በተላቀ በተከበረው ስሙ ቢሆን የበለጠ ተመራጭ ነው። ለምን? አንድ فقد دعا بذلك رجل፣ አንድ ሰው ዱዓ ሲያደርግ በዚህ አሁን የምለውን ዱዓ በዚህ ዱዓ ላይ አንድ ሰሓቢ ሲያደርግ ነቢዩ صلى الله عليه وسلم ሰሙትና وهو يقول ምን ሲል ሰሙት? اللهم إني أسألك بأنك أنت الله لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد። ይህን ሲል ሰሙትና فقال النبي صلى الله عليه وسلم لقد سألت باسم الله الأعظم፣ በተከበረ ታላቅ በሆነ ስም ነው እየጠየክ ያለኸው። الذي إذا سئل به أعطى፣ በዚህ ስሙ በዚህ ዱዓ ከተጠየቀ ይሰጣል። وإذا دعي به أجاب፣ በዚህ ከተጠራ ደግሞ አቤት ይላል አላህ سبحانه وتعالى ብለዋል። اللهم إني أسألك بأنك أنت الله لا إله إلا أنت وحدك لا شريك لك بأنك لا إله إلا أنت الأحد الصمد الذي لم يلد ولم يولد ولم يكن له كفوا أحد. هذا وصلى الله وسلم وبارك على نبينا محمد وعلى آله وصحبه وسلم تسليما كثيرا. والسلام عليكم ورحمة الله وبركاته.
ካስማ ካስማ ካስማ።
በከፍተኛ የኤሌክትሪክ ኃይል ፍጆታና የጥራት ችግር ተማረዋል? እንግዲያውስ የተለያየ ዲዛይንና መጠን ያላቸው LED panel light፣ fixture light፣ waterproof ና ፓውዛዎችን እንዲሁም flood light፣ down light፣ ceiling light፣ spot light እና ሌሎችንም በጥራት በማስመጣት ቀዳሚ የሆነውን አልኑር አስመጪና ላኪ ኢንዱስትሪያል ግሩፕ ኃላፊነቱ የተወሰነ የግል ማህበር በአሁኑ ሰዓት በጣም ተፈላጊ የሆነውን እጅግ ዘመናዊ LED panel light fixture ኦች በተመጣጣኝ ዋጋ አቅርቦሎታል። በሶማሌ ተራና ሰንጋተራ ካሉ መደበኛ የሽያጭ ማሳያና መሸጫ መደብሮቻችን በተጨማሪ ለጅምላ አከፋፋዮች ከዋናው ክምችት መጋዘን ጭምር ስለምናቀርብሎ የአቅርቦት ስጋት አይግባው። ለአስተማማኝ ጥራት ማን እንደ ሊፐር። አድራሻ ዋና መስሪያ ቤትና መጋዘን፣ ነፋስ ስልክ ላፍቶ ክፍለ ከተማ፣ ለቡ ኢንዱስትሪያል መንደር፣ ሊፐር።
ደሴ ሰላም አጠቃላይ ሆስፒታል ከፍተኛ ልምድ ባላቸው ስፔሻሊስት ሐኪሞችና የጤና ባለሙያዎች በዘመናዊ የሕክምና መሳሪያዎች በመታገዝ የውስጥ ደዌ ሕክምና፣ የቀዶ ጥገና ሕክምና ከቀላል እስከ ከባድ ኦፕሬሽን፣ የማህፀን ጽንስ እንዲሁም የ24 ሰዓት የማዋለድ አገልግሎት፣ የመካንነት ሕክምና፣ የነፍሰ ጡር እናቶች ክትትልና እንክብካቤ ከቤተሰብ ምጣኔ አገልግሎት ጋር ማንኛውም የህፃናት ሕክምና፣ የጨቅላ ህፃናት በ incubator phototherapy ሕክምና ጭምር እንሰጣለን። የአጥንት፣ የጥርስ፣ የስነ አእምሮ፣ የፊዚዮቴራፒ ህክምናዎችን በስፔሻሊስቶች፣ የነርቭ ህክምና በነርቭ ስፔሻሊስት፣ የተሟላ የአይን ህክምና በስፔሻሊስት ሐኪምና በዘመናዊ መሳሪያ በመታገዝ አዲስ ባስመጣነው የ endoscopy ና የ colonoscopy መሳሪያ የጉሮሮ፣ የጨጓራ፣ የአንጀት ችግሮችን በ video endoscopy ቁልጭ አድርጎ ማሳየት፣ የሆድ ውስጥ መድማት ምርመራ በ endoscopy ligation እናክማለን። የፋርማሲና አምቡላንስ የ24 ሰዓት አገልግሎት እንሰጣለን። ዘመናዊ ዲጂታል ራጅ fluoroscopy የተገጠመለት ባለ color LCD፣ ዘመናዊ አልትራሳውንድና echocardiography፣ automated chemistry analyzer ን በመጠቀም የጉበት፣ የኩላሊት፣ የስኳርና የኮሌስትሮል ምርመራዎችንና ሌሎችንም ይሰጣል። ይምጡና ጤናውን በጋራ እንከላከል። አድራሻ ደሴ ወሎ ባህል አምባ ፊት ለፊት ደሴ ሰላም አጠቃላይ ሆስፒታል።
ረመዳን ሙባረክ። ከተፈጥሮ አኩሪ አተር ተዘጋጅቶ ከስጋና ከወተት ተዋጽኦ የሚገኘውን ፕሮቲን በተሻለ መጠን የሚያገኙበት ሶሲ ሶያ የምግብ መፈጨት ሂደትን ለማሳለጥ የሚረዳ በፋይበር የበለጸገ እንዲሁም ጠቃሚ ሚኒራሎችን እንደ omega 3፣ amino acid ና iron ን በውስጡ ከማካተቱን ባሻገር ከኮሌስትሮል ነፃ በመሆኑ ለጤና ተስማሚ ነው። ሶሲ ሲያዘጋጁት ቀላል፣ ሲመገቡት ግሩም ነው። ሶሲን ለማዘጋጀት አንዱን እሽግ በ250 ሚሊ ሊትር ቀዝቃዛ ውሃ ውስጥ ለ5 ደቂቃ ቆይቶ በተዘጋጀው ቁሌት ላይ ጨምሮ ለ10 ደቂቃ ማብሰል። ሶሲ ለጥብስ፣ ለፒዛ፣ ለሳምቡሳ፣ ለደቃ፣ ለምንቸት አብሽ፣ ለፓስታና ለሞኮረኒ ስጎ እንዲሁም ከማንኛውም የምግብ አይነት ጋር ለማዘጋጀት እንዲያመች ታስቦ በደቃቅና በአንኳር የቀረበ ሶሲ ሶያ ይቅመሱት፣ ይወዱታል። የቤተሰቤ ተመራጭ የአኩሪ አተር ፕሮቲን ሶሲ ሶያ። መልካም ረመዳን።
ካስማ ካስማ ካስማ።
ተመልሰን መጥተናል። የተወደዳችሁ ተመልካቾቻችን፣ ፕሮግራማችን ካስማ ነው። ብራይት ፕሮዳክሽን ከአዝሃሩ ላበሻ ጋር በመተባበር በዛዊያ ቴሌቪዥን እየተከታተላችሁ ትገኛላችሁ። ከተራዊህ በኋላ ከወዳጅ ዘመድ ጋር ሆናችሁ ፕሮግራማችን እየተከታተላችሁ ስለሆነ እጅግ አድርገን ነው የምናመሰግነው። ፕሮግራማችን የተከታተላችሁትን ይመስል ነበር። ውድ ተመልካቾች፣ እንግዲህ ከሐሪማዎቻችን እንዲሁም ደግሞ የኡስታዝ አብዱራህማን ሱልጣንን ልዩ የተዝኪያ ፕሮግራም ተከታትለን ተመልሰን የመጣ ነው። አድዬ።
አው፣ የሐሪማዎቻችን ቅኝት አሁንም እንደቀጠለ ነው የሚገኘው። እንግዲህ ከዚህ በኋላ በሚኖሩን የተለያዩ ፕሮግራሞችም ወደ እነሱ የምናደርሳቸው ብዙ ያልታዩ ያልተዳሰሱ ሐሪማዎች አሉ። እንግዲህ የኩቱቦችን ጉዳይ መዘንጋት የለበትም። እንግዲህ ኩቱቦችን ለምንድን ነው የመረጥነው? ለምንድን ነው በጣም ብዙ ችግሮች አሉ አይደለም ወይ የሚል ነገር ሊነሳ ይችላል። ነገር ግን የዑለማዎቹ የመጀመሪያና ትልቁ ረእሰል ማላቸው ከአሁን በፊትም እንደተናገርነው ኪታብ ነው። ኪታብ ከሌለ ይሄንን ዒልም ለትውልድ ማስተላለፍ አይችሉም። እና ድሮ ድሮ መብራትም የለም፣ ምናልባት እንትን ምንድነው ወይራ ፋኖስ አሁን ነው የመጣው። ከዛ በፊት ግን የተለያዩ ወይራ እንጨት እያነደዱ በዛ መልኩ ነበር ቂርአት የሚቀሩት። ከዛ በኋላ ፋኖስ መጣ። አሁን ደግሞ ኤሌክትሪክ መጣ። ኤሌክትሪክ የደረሰባቸው ይኖራሉ፣ ያልደረሰባቸውም ይኖራሉ። እና ከኪታብ ጋር ተያይዞ ብዙ ጊዜ እየጻፉ ነው። ታዕሊቅ ይባላል። እያአለቁ ነው ገጠር ላይ የሚቀራው። እንግዲህ ሁሉንም ኪታብ አልቀው ወይም ጽፈው መቅራት ደግሞ የማይችሉ በጣም አያሌ ናቸው። ስለዚህ ለነዚህ ደረሶች መሻይኾች ልንደርስላቸው ይገባል ነው። ቤታቸው ውስጥ ስትገባ እንግዲህ ከተማ ላይ አንድ ሼክ ምን ያክል መክተባው ምን ያክል በኪታብ እንደተሞላ እናስተውላለን። ገጠር ላይ ስትሄድ ግን 100 300 ደረሳ የሚያስቀራን ሼክ ምንም አይነት የኪታብ እንትን የላቸውም። አዎ፣ እና በጣም አስፈላጊ ነው። ሌላው የሚሰሩት ደግሞ ኮፒም እያደረጉ ነው። አዎ፣ ኮፒ ያደርጋሉ። ኮፒ ማድረጊያውም በጣም ውድ ነው። ምናልባት አንድ ወረቀት ኮፒ ለማድረግ ብር ከ50 2 ብር የሚጠየቁበት አግባብ ይኖራል። አንድ ኪታብ ብቻ አይደለም ኮፒ የሚደረገው፣ ሶስት አራት ኪታብ አንድ ደረሳ ኮፒ ያደርጋል። ለዚህ ምን ያክል ብር ሊያወጡ እንደሚችሉ ውድ ተመልካቾቻችን መቼስ ይገባቸዋል። ስለዚህ ከዚህ አንጻር ነው እንግዲህ ኩቱቦችን የመረጥንበት።
አዎ፣ በነገራችን ላይ የኪታቦቹ ጉዳይ እንግዲህ ሰደቀተል ጃሪያም ጭምር ነው። ኪታቦችን አንድ ሰው ብቻ አይደለም የሚቀራባቸው፣ እየተወራረደ የሚመጣ እየተወራረሱ የሚመጣ ነው። አንዱ ቀርቶበት ሲጨርስ እዛው ያስቀምጣል፣ ደግሞ ሌላኛው ደረሳ ይመጣል እና ልዩ የሰደቀተል ጃሪያ ፕሮግራም እንደሆነ እንዲታሰብ እንፈልጋለን።
ሰደቀተል ጃሪያ ማለት ውድ ተመልካቾቻችን ከሞትም በኋላ አብሮን ተከትሎን የሚመጣ ስራ ነው። እንግዲህ የማይቋረጥ ስራ ማለት ነው። እዚህ ሰደቀተን ጃሪያ ላይ እንደምትሳተፉ እንግዲህ ተስፋችን ነው። ከአሁን በፊትም በጣም ብዙ ሙስሊም ማህበረሰብ ተሳትፏል። እንግዲህ መልእክቶችም ደርሰውናል። እነዚህን እንግዲህ አድርሰን ለሚገባቸው መሻይኾች አድርሰን ደግሞ እሱንም ያደረስንበትን አግባብ እናሳያለን የሚል ተስፋ አለን። ኢንሻአላህ አብራችሁን ቆዩ።
ወደ ተመልካቾቻችን ይህንን ፕሮግራም በክብር ስፖንሰር አድርገው ወደ እናንተ ያደረሱ አጋር ተቋማት አሉ። እነሱን እናመሰግናለን። የጎፍ ስፔሻሊስት የጥርስ ሕክምና ክሊኒክ የተሟላ የአፍ ውስጥና የጥርስ ሕክምና አገልግሎት በመስጠት ላይ ነው የሚገኘው። ደሴ ፒያሳ ሰይድ ያሲን ህንፃ ሶስተኛ ፎቅ ላይ ታገኙታላችሁ። የጎፍ ስፔሻሊቲ የጥርስ ሕክምና ክሊኒክ እናመሰግናለን።
ሌላኛው የክብር ስፖንሰራችን ዶክተር አብዱ ስፔሻሊቲ ክሊኒክ ነው። እንግዲህ በቁጥር አንዱ ደሴ አውቶቡስ ተራ 300 ሜትር ገባ ብላችሁ ታገኙታላችሁ። በቁጥር ሁለቱ ደግሞ ኮምቦልቻ ቦርከና ድልድይ አለፍ ብላችሁ ካሊድ መስጂድ ጎን አሉ ስፔሻሊቲ ክሊኒክ ብሎ ዶክተር አብዱ ይጠብቀዎታል። እንግዲህ የጤና እክል ካጋጠመው ወደዚህ ክሊኒክ ጎራ ይበሉ። እጅግ አድርገን እናመሰግናል።
ሌላኛው የክብር አጋራችን ወሎ ሪል ስቴት ነው። ወሎ ሪል ስቴት ግንባታቸው የተጠናቀቁ እንዲሁም መገንባት ላይ ያሉ ውብ መኖሪያ ቤቶችን አዘጋጅተናል እያለ ነው። ደሴ ፒያሳ ሰይድ ያሲን ህንፃ አምስተኛ ፎቅ ላይ ቢሯቸው ነው። ጎራ በሉና ኑ ስለ ቤታችሁ እንመካከር እያሉ ነው። እናመሰግናለን።
እንግዲህ ካስማ የተሰኘው ልዩ የረመዳን መሰናዷችን ይህንን ይመስል ነበረ። ረመዳን ነው ያለንበት ወቅት አሽረል አዋኺር ነው። በተሻለ መልኩ ወደ አላህ የምንቀርብበት ወር ነው። ኢዕቲካፍ ያደረግንም ካለን ኢንሻአላህ ኢዕቲካፋችንን አላህ ይቀበለን፣ ቲላዋችንን፣ ቅያማችንን ሁሉ አላህ እንዲቀበለን እየተማጸንን እኔ ወንድማችሁ አደም መሐመድና ሚፍታህ መሐመድ መድረኩን በመምራት አብረናችሁ ነበርን። ብራይት ፕሮዳክሽን ከአዝሃሩል ሀበሻ ጋር በመተባበር በዛውያ ቴሌቪዥን የቀረበላችሁ ይህንን ይመስል ነበረ። ከቀሪ የዛውያ ቴሌቪዥን ፕሮግራሞች ጋር አብራችሁ ትቆዩ ዘንድ እንጋብዛለን። እኛ ከወዲሁ እንሰናበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም።
የዚህ ፕሮግራም የክብር ስፖንሰሮች ዶክተር አብዱ ስፔሻሊቲ ክሊኒክ፣ ወሎ ሪል ስቴት፣ የጎፍ ስፔሻሊቲ የጥርስ ህክምና ክሊኒክ፣ ካሱ የስፖርት መገልገያ መሸጫ፣ ሶሲ ሶያ፣ ሰላም ጠቅላላ ሆስፒታልና ሊፐር ጀርመኒ ናቸው። መልካም ቆይታ።
በችግር የጸና ግፍ ያላፈረሰው በሸር ያልተናደ ሴራ ያልበጠሰው የትናንት አሻራ ለዛሬ ያበቃ ዘመኑን የዋጀ ዘመኑን ያነቃ እልፍ ሰው የሰራ እልፍ ሰው ያበጀ እልፍ አሊም መርቆ በእውቀት ያደረጀ የጅልና ጽልመት በኑር የቀየረ የሕይወትን ትርጉም በሐቅ የቀመረ የተቃርኖን ዓለም በጥበብ ያስማማ የመዳን ቦታ ነው መቆሚያ ነው ካስማ መቆሚያ ነው ካስማ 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 ካስማ። የነሑ የሰርፉ የፊቁ መጥለቂያ የበላጋ መንጢቅ የአሩድ መርቀቂያ የእውቀት የጥበብ የአደብ መፍለቂያ የእውቀት የሕክማ የአደብ መፍለቂያ የምጥቀት ጎዳና የስኬት ጫፍ መውጫ የተውበት መካን ነው የወንጀል ማምለጫ የልዕልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሳሊሆች ዋሻ የሰፋ
كي يزول الألم
ከወንድም ከልብ የሚያስማማ
እንዴ ቆይ ግን እንትኖች ምንድን ነው ይሄ ተራራ የሚወጡ ሰዎች ግን እንደኛ ወጥተዋል። ኧረ እኔ ገመድ ይመጣልኝ እኮ።
ካስማ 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 ካስማ። የልዕልና ካባ አዝሃሩል ሐበሻ የደጎች ምሽግ ነው የሳሊሆች ዋሻ የመውደድ አውድማ ወንድምን ከወንድም ከልብ የሚያስማማ ከልብ የሚያስማማ ካስማ።